እግዚአብሔርን ለዚህ ጊዜ አመሰግናለሁ። እንግዲህ በጊዜያችን አንድ የሚያስፈራ የሚያሰጋ ቸነፈር አለ። በብዙ ሰዎች ሕይወት እየረገፈ ነው ያለው። ከዚህ የተነሳ እኛ በተለይ ክርስቲያኖች ምንድን ነው ሊሰማን የሚገባው? በምን አይነት ሁኔታ ነው የምናየው ይሄንን የሚለውን ሀሳብ ከእግዚአብሔር ቃል አብረን እንድናጠና እፈልጋለሁ። ይህንን ከማድረጌ በፊት እግዚአብሔር አምላካችን ራሱ ለእኛ የሚያስፈልገንን ነገር እንዲናገር በጸሎት እናድመዋለን። ሁላችንም ባለንበት እንድንጸልይ አሳስባለሁ። እንጸልይ። መድኃኒታችን ጌታችን፣ በጣም አድርጎ አስጨናቂ ጊዜ ውስጥ እንኖራለን። ጊዜው እያለቀ ነው። መምጫህ እየተቃረበ ነው። ነገር ግን ዓይኖቻችንን ከአንተ እንድናነሳ፣ ከንጉሱ ከአንተ ጋር መገናኘት እንድንችል ዝግጅት እንዳናደርግ በየጊዜው የቤት ስራ እየሰጠ ጠላት አንድም ይረብሸናል፣ ያስጨንቀናል፣ ሁለትም ዓይናችንን ከመስቀል አንስተን በማይረቡ ነገሮች ላይ እንድናሳርፍ ያደርጋልና በዚህ ጊዜ ከዚህም ሆነ ከሌላው ከሚከሰቱ ነገሮች ዓይናችንን አንስተን አንተን ማየት እንድንችል፣ ከእነዚህ ነገሮች ደግሞ መማር ያለብን ምን እንደሆነ እንድናቅ፣ ጊዜውን እንድናቅ እንድትረዳን እለምንሃለሁ። በልጅህ በኢየሱስ ስም አሜን። እንግዲህ ይህንን ሀሳብ ከመጽሐፍ ቅዱስ እንድናይ እፈልጋለሁ። ጌታችን ኢየሱስ ክርስቶስ በዚች ምድር ላይ በነበረበት ጊዜ የእሱ ተከታዮች፣ የእሱ ተማሪዎች አንድ ነገር አሳይተውት በዛ ባሳዩት ነገር ላይ አንድ ነገር እነሱ ያልጠበቁትን ሀሳብ ሲሰጥ በመገረም የጠየቁት ጥያቄ አለ። ያ ጥያቄ ለእኔና ለእናንተም በጣም አስፈላጊ ጥያቄ ነው። በጊዜያችን መጠየቅ ያለብን ጥያቄ ስለሆነ ያንን ጥያቄ በተመለከተና ጌታችን ኢየሱስ ክርስቶስ የሰጣቸውን መልስ ለእኔና ለእናንተም በዚህ ጊዜ በዘመኑ መጨረሻ ለምንኖር ሰዎች መልስ ሊሆን የሚችል ነገር ስለሆነ እነዚያን ሀሳቦች እንድናይ እፈልጋለሁ። ሀሳቡ የሚገኘው በማቴዎስ ምዕራፍ 24 ከቁጥር 1 ጀምሮ ነው። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። ምክንያቱም ለአይሁዶች ቤተ መቅደስ ትልቅ ስፍራ ያለው ነገር ነው። እግዚአብሔር ከነሱ ጋር እንዳለ ምልክት አድርጎ የሚያዩት ቤተ መቅደሱን ነው። ምክንያቱም በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ ብሎ ስለነበረ ዘጸአት ምዕራፍ 25 ቁጥር 8 ላይ። ስለዚህ እግዚአብሔር በመካከላቸው እንዳለ የሚያሳይ ነው ብለው ያምናሉ። ከዚያም በላይ ደግሞ ይህንን ቤተ መቅደስ ለመስራት ረዥም ጊዜ ነው የፈጀባቸው። 40 ዓመት ፈጅቶባቸዋል። እና ጉልበት፣ ብዙ ጉልበት፣ ብዙ ገንዘብ፣ ብዙ ጊዜ ፈሶበት የተሰራ በጣም አስደናቂ የሆነ የከበሩ ድንጋዮች ያሉበት፣ የከበሩ ድንጋይ ሲባል በእኛ በአማርኛ ምናልባት ጥሩ ግምት ላይሰጥ ይችላል። እንደነ እብነ በረድ፣ እንደነ ዕንቁ፣ ሌሎችም ቶጳዚየን፣ አልማዝ የሚባሉ ብዙ ነገሮች አሉ። ወርቅ፣ በእነዚህ የተሰራ ስለነበረ በጣም አስደናቂ ነው። ለማየት የሚያምር ስለነበረ ነው ያሳዩት። እና ይህንን ሲያሳዩት እሱ በመገረም ፈንታ የመለሰላቸው መልስ ነው። እሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይህ ተስፋቸውን ቁምጥ የሚያደርግ መልስ ነው። አምላክ ከእነሱ ጋር እንዳልነበረ አድርገው እንዲያዩ የሚያደርግ መልስ ነው። እነሱ የጠበቁት ይህንን አልነበረም። ድንጋይ በድንጋይ ላይ፣ አንዱ ድንጋይ በሌላው ላይ እንደተቀመጠ አይቀርም፣ ሁሉ ይፈርሳል አላቸው። በዚያን ጊዜ በጣም ከመደነቃቸው የተነሳ ቁጥር 3 ላይ ያለውን አነባለሁ። እሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? እንዲህ አይነቱ ነገር ይሄ በጣም አድርጎ የሚሰቀጥጥ መቅሰፍት አድርጎ ነው የወሰዱት። ይህም አደጋ አድርጎ ነው የወሰዱት እና እንዲህ አይነቱ ነገር መቼ ነው የሚሆነው? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት።
እኔና እናንተም መጠየቅ ያለብን ይህንን ጥያቄ ነው። ምናልባት ዛሬ ትልቅ ግምት የምንሰጣቸው ነገሮች ይኖሩናል። ጊዜ ወስደን፣ ብዙ ገንዘብና ጉልበት፣ እውቀት አፍሰን፣ ምናልባት ለትውልድ ከአያት ከቅድመ አያት ጀምሮ የያዝናቸው አሉን የምንላቸው ነገሮች ሊኖሩ ይችላሉ። እነዚህ ነገሮች ይጠፋሉ። እነዚህ ነገሮች ቦታቸውን ይለቃሉ። እና እንዲህ የሚሆነው መቼ ነው? አሁን የምናያቸው ነገሮች ደግሞ የብዙ ሰዎችን የእምነት ትጥቅ እየፈቱ ናቸው። ብዙ ሰዎች በእግዚአብሔር ላይ ያላቸውን እምነት እስኪያጡ ድረስ፣ እስኪጠራጠሩ ድረስ፣ እግዚአብሔር የት አለ? ምን እያደረገ ነው? ለምንድን ነው እንዲህ አይነት ነገር ሲሆን ዝም የሚለው ይላሉ። ነገር ግን ይሄ የመምጫው ምልክት ነው። ወደ ውስጥ እየገባን ማቴዎስ ምዕራፍ 24ን ስናነብ እናያለን። ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ሊሆኑ ያሉ ነገሮች እጅግ ብዙ አሉ። ከነዚያ መካከል አንዱ ነው። ስለዚህ ምንድን ነው? መቼ ነው እንዲህ አይነት ነገር የሚሆነው? የመምጫ ምልክት፣ የዓለም መጨረሻ ምልክት ምንድን ነው አሉት። በጣም አድርጎ ጥሩ ጥያቄ ነው። ዛሬም ቢሆን ሁላችንም ይህንን ጥያቄ መጠየቅ ያለብን ይመስለኛል። ጌታ ኢየሱስ ክርስቶስም ለእነሱ መልስ እንደሰጠ ለእኔና ለእናንተም መልስ ይሰጣል። ጌታ በስውር የሚያደርግ ነገር የለውም። ይህንን ጥያቄ በጠየቁት ጊዜ ጌታ ኢየሱስ ክርስቶስ ያለውን ነገር እንይ። ከቁጥር 3 በኋላ ያሉትን ብዙ ቁጥሮች አልፍና በኋላ ልመለስ ወደ ቁጥር 15 ሄዳለሁ። ምክንያቱም በ15ኛው ቁጥር ላይ አንድ ወሳኝ የሆነ ነገር ተናግሯል ጌታ። ምንድን ነው እሱ? እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል አላቸው። በነቢዩ በዳንኤል የተነገረ እርኩሰት፣ የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል አላቸው። እና ይሄ ብቻ አይደለም ያለው። ከዛ ቀጥሎ ምን ማድረግ እንዳለባቸው፣ ምን መሆን እንዳለባቸው የተናገረው ከቁጥር 16 ጀምራችሁ ስታነቡ፣ በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ እያለ ለእነሱ የተናገረው ነገር አለ። እንግዲህ ምንድን ነው ይሄ የጥፋት ርኩሰት የተባለው? ምንድን ነው በእውነቱ? እነዚህን ነገሮች ለማስተዋል የሚረዳን ነገር አለ። መጀመሪያ ይህ የጥፋት ርኩሰት ምንድን ነው የሚለውን ከማየታችን በፊት በማቴዎስና በሉቃስ ይሄንኑ ተመሳሳይ ነገር ተናግሯል። የጥፋት ርኩሰት ያለውን ትንሽ ፍንጭ ይሰጠናል ብዬ አስባለሁ። በማቴዎስ ምዕራፍ 24 ከ15 እስከ 22 ጨርሼ ማንበብ ፈልጋለሁ። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻ ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ አለ። እንግዲህ ተመሳሳይ ነው ስላልኩኝ አሁን በዚህኛው እየተናገረ ያለው የጥፋት በዳንኤል የተነገረው የጥፋት እርኩሰት በተቀደሰ ስፍራ ቆሞ ስታዩ እነዚህን አሁን የተባሉትን አድርጉ ነው ያለው። አሁን በሉቃስ ምን እንደሚል ደግሞ እንይ። ሉቃስ ወንጌል ምዕራፍ 21 ከቁጥር 20 እስከ 24 ያለውን አነባለሁ። ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ ተመልከቱ። በፊትኛው ያለው በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ ብሎ የሚያደርጉትን ነገራቸው። አሁን በዚህኛው ደግሞ ተመሳሳይ ነገር ሲናገር እዩ። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠርም ያሉ ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና።
በሰይፍም ስለት ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። የተቀደሰ ስፍራ ላይ ርኩሰት ቆሞ አለ። ይሄኛውን ደግሞ ምን አለ? የተፈጸመው የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ተመልከቱ፣ ይሄ ፍንጭ ይሰጠናል። በእውነቱ ጥሩ ፍንጭ ነው የሚሰጠን። ኢየሩሳሌም ተከባ ስታዩ፣ ልክ በማቴዎስ የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ አለና በሁለቱም ቦታ ተመሳሳይ ምክር ሰጣቸው፣ እንዲሸሹ፣ እንዲያመልጡ፣ መሸሻቸው በሰንበትና በክረምት እንዳይሆን፣ ለእርጉዞች ወዮላቸው፣ ያ የመከራ ጊዜ ይሆናል፣ በሰይፍ ያልቃሉ አለና ለአሕዛብ የተወሰነ ጊዜ እስኪያልቅ ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። የጥፋት ርኩሰት እንግዲህ የአሕዛብ ኢየሩሳሌምን መርገጥ ጭምር እንደሆነ እናያለን። አሁን ይህንን ካልኩ በኋላ በጣም ለሁላችንም ጠቃሚ ብዬ የማስበውን ነገር እንድናይ እፈልጋለሁ። ይህ የጥፋት እርኩሰት የተባለው ጥፋትን ሊያስከትል የሚችል እርኩሰት፣ እግዚአብሔር የሚጸየፍ ነገር ማለት ነው። ያ እግዚአብሔር የሚጸየፍ ነገር፣ ጥፋትን ሊያመጣ የሚችል ነገር በሶስት ተከፍሎ እንድናይ እፈልጋለሁ። ምክንያቱም በዳንኤል የተባለው ነው ያለው። የመጀመሪያው የሆነው በራሱ በዳንኤል ጊዜ ነው። እስቲ ወደ ዳንኤል መጽሐፍ ምዕራፍ 1 እንሂድ። የዳንኤል መጽሐፍ ምዕራፍ 1 ቁጥር 1ና 2ን አነባለሁ። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ቅድም በሉቃስ ያየነው ምንድን ነው? ኢየሩሳሌም ተከባ ስታዩ ሽሹ ነው ያለው። አሁን የመጀመሪያው ጥፋት የመጣው በእርኩሰት ምክንያት የተሰራ እርኩሰት አለ። ከዚህ የተነሳ ነው ኢየሩሳሌም የተከበበችው። ያን አደረገ። ከዛ ምን ሆነ? 2 ቁጥር፣ ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው ይላል። ጌታ አሳልፎ ሰጠው ነው የሚለው። ንጉሱንና ከእግዚአብሔር ቤት ዕቃ ከፍሎ የተቀደሰን ዕቃ፣ ለተቀደሰ ተግባር የሚውልን ዕቃ እና ንጉሱን አሳልፎ ለባቢሎናውያን ንጉስ ሰጠው። በጣም አድርጎ ያሳዝናል። ለምንድን ነው ይህንን የእግዚአብሔርን ሰው፣ የእግዚአብሔርን ሕዝብ እግዚአብሔር ለጠላት አሳልፎ የሰጠው? ምን ቢያደርጉ ነው? ምን ቢሆን ነው? ምንድን ነው የተሰራው ጥፋት፣ እርኩሰት ይህንን ጥፋት ያስከተለው? እስቲ ሁላችንም ወደ ሁለተኛ ዜና ምዕራፍ 36 እንሂድ። ሁለተኛ ዜና ምዕራፍ 36 ከቁጥር 5 ጀምሮ አነባለሁ። ኢዮአቄምም፣ ይኸው በዳንኤል 1ና 1 ያነበብነው፣ እግዚአብሔር አሳልፎት የሰጠው ንጉሥ ነው። ኢዮአቄምም መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበር። በኢየሩሳሌምም 11 ዓመት ነገሰ። በአምላኩም በእግዚአብሔር ፊት ክፉ አደረገ። የባቢሎን ንጉሥ ናቡከደነጾር በእርሱ ላይ መጥቶ ወደ ባቢሎን ይወስደው ዘንድ በሰንሰለት አሰረው። ናቡከደነጾርም ከእግዚአብሔር ቤት ዕቃ አያሌውን፣ ቅድም ከፍሎ ነው ያለው፣ ወደ ባቢሎን አፈለሰ፣ በባቢሎንም መቅደስ ውስጥ አኖረው። የቀረውም የኢዮአቄም ሥራ እንደዚህ የሆነ አይደለም ወይ ይልና የተጻፈበትን ቦታ ይነግረናል። ስለዚህ ኢዮአቄም እግዚአብሔር አሳልፎ የሰጠበት ምክንያት ምንድን ነው? በ5ኛ ቁጥር እንደምናነበው ከሆነ በአምላኩ ፊት ክፉ አደረገ። ምንድን ነው ያ ክፉ? ይሄ ብቻ አይመስለኝም። እየቀጠልን እንድናይ እፈልጋለሁ። ከ9 ቁጥር ጀምሮ ላንብብ ደግሞ። ዮአኪንም መንገስ በጀመረ ጊዜ ልጁን አንግሶ እሱን ማረከው። ዮአኪን ልጁ ነው። መንገስ በጀመረ ጊዜ 18 ዓመት ጎልማሳ ነበረ። በኢየሩሳሌም 3 ወርና 10 ቀን ነገሰ። በእግዚአብሔር ፊት ክፉ አደረገ፣ ልክ እንደ አባቱ። አባቱ በሰራው እርኩሰት ምክንያት፣ አባቱ እግዚአብሔርን አልሰማ በማለቱ፣ የእግዚአብሔርን ሕዝብ ወደ እግዚአብሔር ማቅረብ ሲገባው ከእግዚአብሔር እንዲርቅ በማድረጉ ምክንያት፣ በዙሪያው እንዳሉት እንደማያምኑ አሕዛቦች እርኩሰት በመፈጸሙ ምክንያት ተማርኮ የእግዚአብሔር ቤት ዕቃም በከፊል ሂዶ እያየ በጣም ትንሽ ጊዜ ነው እንግዲህ ስልጣን ላይ የተቀመጠው። እሱም ራሱ ምን አደረገ? በእግዚአብሔር ፊት ክፉ አደረገ። 3 ወር ከ10 ቀን ብቻ ነግሶ እግዚአብሔርን መፍራት ሲገባው፣ ገና እኮ ቁስሉ አልሻረም። ገና እኮ የሚረሳበት ጊዜ አይደለም። የተማረከው እኮ አባቱ ነው። ህዝቡ እኮ ነው የተማረከው፣ የሀገሩ ህዝብ። በ3 ወር ውስጥ እሱም ክፉ አደረገ ይላል። በመጸጸት በመመለስ ፋንታ አሁንም ንጉሱ መጣና ምን እንዳደረገ እናያለን። እየቀጠልን እናነባለን። እስከ 11 ጀምሬ ላንብብ። ከ10 ጀምሮ። ዓመቱም ባለፈ ጊዜ ንጉሱ ናቡከደነጾር ልኮ ወደ ባቢሎን ወሰደው። የከበረውንም የእግዚአብሔርን ቤት ዕቃ ከእርሱ ጋር ወሰደ። አሁን ደግሞ የቀረውን የእግዚአብሔርን ቤት ዕቃ ከዚህ ከኢዮአቄም ልጅ ጋር ወሰደው፣ ማረከው፣ ወደ ባቢሎን ወሰደ። የከበረውን ዕቃ ከወሰደ በኋላ ወንድሙን ሴዴቅያስን በይሁዳና በኢየሩሳሌም ላይ አነገሰ። ወንድሙስ ምን ያደርግ ይሆን? አባቱ ርኩሰት ፈጸመ፣ በእግዚአብሔር ፊት ክፉ ሰራ፣ እግዚአብሔርን አልፈራ አለ፣ ሕዝቡን ወደ እግዚአብሔር አላቅርብ አለ፣ እግዚአብሔርን አልታዘዝ አለ። የጥፋት ርኩሰት ስለሰራ ተማረከ። በሰንሰለት ታስሮ ሂዶ ባሪያ ሆኖ ነው ያለው። ልጁ ደግሞ ምን አደረገ? 3 ወር ከ10 ቀን ብቻ ስልጣን ላይ ተቀምጦ ቁስሉ ገና ሳይሽር፣ ነገሩ ጭራሽ ከጭንቅላቱ ሳይረሳ እግዚአብሔርን አልፈራም፣ ክፉ ሰራ፣ ተማረከ። የእግዚአብሔር ቤት ዕቃም ከእሱ ጋር ተወሰደ። ወንድሙስ ምን ያደርግ ይሆን? ሴዴቅያስም መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበር። በኢየሩሳሌምም 11 ዓመት ነገሰ። በአምላኩ በእግዚአብሔር ፊት ክፉ አደረገ። በእግዚአብሔርም አፍ በተነገረው በነቢዩ በኤርምያስ ፊት ራሱን አላዋረደም። እንዴት አስከፊ ነው! እንዴት አሳፋሪ ነው! አባትየው፣ ወንድሙ፣ አሁን ደግሞ እሱ ጭራሽ ራሱንም አላዋረድም ይላል። ቀጥለን እናንብብ 13 ቁጥር ጀምሮ። ደግሞም በእግዚአብሔር አምሎት በነበረው በንጉሱ በናቡከደነጾር ላይ አመፀ። አቅም የለው፣ ሰራዊት የለው፣ አባቱ ወንድሙ ተማርኳል፣ ህዝቡ ባሪያ ነው። በዚህ ንጉስ ላይ ማመፅ ማለት ምን ማለት ነው? ጥፋቱን ማቅረብ ማለት ነው። ወደ እግዚአብሔርም ወደ እስራኤልም አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ። ወደ እግዚአብሔርም አይመለስ፣ ልቡ ደንድኗል፣ አንገቱ ደንድኗል፣ ልቡ አጠንክሯል። ከዚህ ላይ እንዳለው አንገቱን አደነደነ፣ ልቡን አጠነከረ፣ ወደ እግዚአብሔር አልተመለሰም፣ በንጉሱ ላይ ደግሞ አመፀ። ስለዚህ ምን ሆነ? ደግሞም የካህናት አለቆች ሁሉ ህዝቡም እንደ አሕዛብ ያለ ርኩሰት መተላለፍ አበዙ። ይሄ የነበረው ርኩሰት፣ እንደ አሕዛብ ያለ ርኩሰት መተላለፍ አበዙ። በኢየሩሳሌምም የተቀደሰውን የእግዚአብሔርን ቤት አረከሱ። የጥፋት እርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢው ያስተውል። የእግዚአብሔርን ቤት አረከሱ። የተቀደሰውን የእግዚአብሔርን ቤት አረከሱ። ዛሬ ስንት ሰዎች ይሆኑ ከየቦታው ሸቃቅጠው፣ ከሰይጣን ሱቅ ገዝተው፣ ከወደቀበት ካዩበት ሁሉ ከጋዜጣ ከምናምን እየለቀሙ እያመጡ የጥፋት ርኩሰት እግዚአብሔር የማይከብርበትን ነገር በቤተ ክርስቲያን ውስጥ የሞሉ ስንት አሉ። የሚያስተምሩት ትምህርት ከመጽሐፍ ቅዱስ ጋር የማይጣጣም፣ ለስሙ ካህናት ናቸው። መጽሐፍ ቅዱስን ጥርት ያለውን የሚያድንን እውነተኛውን የእግዚአብሔርን ቃል በእግዚአብሔር መንፈስ ለሰዎች በማስተማር ፈንታ የጥፋትን የአሕዛብን ርኩሰት፣ በዙሪያቸው ያለውን የአምልኮ ስርዓት፣ ለጣዖት የሚደረገውን ነገር፣ እግዚአብሔር የማይከብርበትን ነገር አምጥተው በእግዚአብሔርን ቤት አርክሰዋል። እነዛ እንዳደረጉት ማለት ነው። ስለዚህ ከዚህ የተነሳ እግዚአብሔር ምን አደረገ? እነዚህን ሰዎች አሳልፎ ሰጠ። ዳንኤል ምዕራፍ 1 ላይ እንዳየነው። እኛስ በዚህ ከቀጠልን ምን ያድርግ ይሆን እኛን? የእኛ ጉዳይ መልካም ይሆን ይሆን? ቁጥር 15፣ የአባቶቻቸውም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነሱ ይልክ ነበር። መልእክተኞቹን በየጊዜው ይልክ ነበር፣ ይመክር ነበር፣ ያስጠነቅቅ ነበር፣ ተዉ ይል ነበር። እነሱ ምን አደረጉ? 16፣ እነሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበረ። በእግዚአብሔር ሕዝብ ላይ ቁጣ እስኪመጣ ድረስ፣ ፈውስ እስከማይገኝላቸው ድረስ መልእክተኞቹ ላይ ያፌዙ ነበረ፣ ቃሉን ያቃልሉ ነበረ። ነቢያቱን ደግሞ ምን ያደርጉ ነበር? በነቢያቱ ያፌዙ፣ መልእክተኞችን ይሳለቁ፣ ቃሉን ያቃልሉ ነበር። ዛሬስ ተረት ተረት የሚሉትን፣ የተሳሳተ ትምህርት የሚያስተምሩትን መምህራን አዎ ያከብራሉ። ቤት ይገዙላቸዋል፣ መኪና ይገዙላቸዋል፣ ስንት ነገር ያደርጉላቸዋል። እውነት የሚናገረውን ሰው ግን ማንም አይፈልግም። እንኳን ቤተ ክርስቲያናቸው ተቀጥሮ እንደዚህ አይነት በዩቱብም ሆነ በሌላም ቦታ የተለጠፈውን እንኳን ትክክለኛውን ነገር መስማት አይፈልጉም ሰዎች። ተጽፏላ። በጢሞቴዎስ ምንድን ነው የሚለው? እውነተኛውን ትምህርት፣ ሕይወት የሚገኝበትን ትምህርት፣ መዳን የሚገኝበትን ትምህርት መስማት የማይፈልጉበት ዘመን ይመጣል። ጆሮአቸውን ከእውነተኛ ትምህርት ይመልሳሉ። ጆሮአቸውን የሚያሳክክ ነገር የሚናገሩላቸው መምህራን ያከማቻሉ፣ ወደ ተረት ይመለሳሉ ተብሎ ተጽፏል። That's what it is። አሁንም እንደዚያው ነው። እነዚህ ለነሱ ጥቅም፣ እነሱ እንዳይጠፉ፣ እንዳይጎዱ፣ እግዚአብሔር ሊመክራቸው፣ ሊያስጠነቅቃቸው፣ ሊያርማቸው፣ ሊያድናቸው መልእክተኞችን ነቢያትን ቢልክ ያፌዙባቸው ነበረ። የእግዚአብሔርን ቃል ደግሞ ያቃልሉ ነበረ ይላል። ታዲያ ከዚህ የተነሳ እግዚአብሔር ዝም የሚል አይምሰላችሁ። 17ኛው ቁጥር፣ ስለዚህ የከለዳውያንን ንጉሥ አመጣባቸው፣ እሱም ጎልማሶቻቸውን በቤተ መቅደሱ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆነጃጅቱን፣ ሽማግሌውና አሮጊቱን አልማረም። ሁሉንም በእጁ አሳልፎ ሰጠው እግዚአብሔር። በሰይፍ ስለት ፈጃቸው። በሰይፍ ስለት ፈጃቸው። እግዚአብሔር ጊዜ ይሰጣል። እግዚአብሔር እድል ይሰጣል። እግዚአብሔር ይምራል። ነገር ግን የማይመለስ ከሆነ ሰው አሳልፎ ይሰጣል። ቀጥለን እንይ። የእግዚአብሔርንም ቤት ዕቃ ሁሉ ታላቁና ታናሹን፣ የእግዚአብሔርንም ቤት መዝገብ፣ የንጉሡንም የአለቆቹንም መዝገብ፣ እነዚህን ሁሉ ወደ ባቢሎን ወሰደ። እነሱን ጨረሳቸው። የእግዚአብሔርን ቤት ዕቃ፣ የአለቆቹን፣ የንጉሡን ሁሉንም ወደ ባቢሎን ወሰደ። የእግዚአብሔርንም ቤት አቃጠሉ። የኢየሩሳሌምንም ቅጥር አፈረሱ። አዳራሾቿንም በእሳት አቃጠሉ። መልካሙንም ዕቃዋን ሁሉ አጠፉ። የእግዚአብሔር ቤት በእነዚህ በእግዚአብሔር ሰዎች እርኩሰት ምክንያት፣ ቃሉን በማቃለላቸው ምክንያት፣ መልእክተኞችን በማፌዛቸው ምክንያት የእግዚአብሔር ቤት ተቃጠለ፣ ቅጥሯ ፈረሰ፣ መልካሙ ነገሯ ሁሉ ጠፋ ይላል። ይሄ የመጀመሪያው ክፍል ነበር። ይሄ የመጀመሪያው ክፍል ነበር። በዚህ ግን የሚቀር አይደለም። ከሰይፍ ያመለጡትን ወደ ባቢሎን ማረካቸው። የፋርስ ንጉሥ እስኪነግስ ድረስ ለንጉሡና ለልጆቹ ባሪያዎች ሆኑ የእግዚአብሔር ሕዝብ። በኤርምያስም አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበትን በማድረጓ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች። ለ70 ዓመት ሙሉ በምርኮ፣ በባርነት፣ በጥቃት፣ በጭቆና፣ በግፍ እየማቀቁ ኖሩ። ይህ ሁሉ ጥፋትን ሊያመጣ የሚችልን እርኩሰት በመፈጸማቸው ምክንያት ነበር። ሁለተኛውንና ሶስተኛው፣ ሶስት ክፍሎች አሉት ይሄ የጥፋት ርኩሰት የተባለው። ሁለተኛውና ሶስተኛውን ከማየታችን በፊት ራሱ የጥፋት ርኩሰት የተባለው ነገር ምንድን ነው? እርኩስ የአሕዛብን አይነት እርኩሰት እንደዚህ ነገር ነው እያልን የነበረው። ግን እስቲ እንይ ምን እንደሆነ። የእግዚአብሔር ቃል ማንኛውንም ነገር ሳይገልጥ እንደው ዝም ብሎ ዙሪያ ዙሪያውን ተናግሮ የሚቀር መጽሐፍ አይደለም። የእግዚአብሔር ቃል ግልጽ የሆነ ነው። ምዕራፍ 17 ኤርምያስን እናንብብ እስቲ። በኤርምያስ 17 እግዚአብሔር የሚለንን ነገር እስቲ እንይ። ምንድን ነው ይሄ ነገር? ከቁጥር 19 እስከ 26። እግዚአብሔርም እንዲህ ይለኛል፣ ሂድ፣ የይሁዳንም ነገሥታት በሚገቡበትና በሚወጡበት በሕዝቡ ልጆች በር በኢየሩሳሌምም በሮች ሁሉ ቁም። ዛሬም እግዚአብሔር መልእክተኞቹን ሕዝቡ ወዳለበት ሂዱ፣ በሚገቡበት በሚወጡበት ቦታ ላይ እነሱም በምታገኝበት ቦታ ላይ ቁም። ከዛ ምን በል? እንዲህ በላቸው፣ በእነዚህም በሮች የምትገቡ እናንተ የይሁዳ ነገሥታት፣ የይሁዳም ሁሉ፣ በኢየሩሳሌምም የምትኖሩ ሁሉ የእግዚአብሔርን ቃል ስሙ። ምንድን ነው የቃሉ? መጀመሪያ የሚሄድበትን ነገረው። እዛ ቦታ እነሱ በምታገኝበት ሂድ፣ በዚህ የምትገቡና የምትወጡ ሰዎች የእግዚአብሔርን ቃል ስሙ አለ። መስማት ያለባቸው የእግዚአብሔር ቃል ምንድን ነው? ብዙ ጊዜ በጣም ውዥንብር ውስጥ እንገባለን። እግዚአብሔር ቁልፍ የሆነ ነገር ነው የሚጠቀም። በትእዛዙ ውስጥ ቁልፍ የሆነ ቃል አለ። በመጽሐፍ ቅዱስ በአጠቃላይ ቁልፍ የሆነ ነገር አለ፣ ሁሉንም ጠቅልሎ የሚይዝ። አንዱን ካፈረስክ ሁሉንም አፈረስክ ይላል ያዕቆብ።
2:10 ሕግን ሁሉ የሚጠብቅ በአንዱም በደለኛ የሚሆን በሁሉ በደለኛ ነው ነው የሚለው፣ አንዱን የሚተላለፍ። ስለዚህ ከዚህ ላይ የእግዚአብሔርን ቃል ስሙ አለ። የጥፋት ርኩሰት ራሱ ምን እንደሆነ እንድናይ ነው። ቁጥር 21 እግዚአብሔር እንዲህ ይላል፣ ለራሳችሁ ተጠንቀቁ። እግዚአብሔር ይህን አድርግ፣ እንዲሁን፣ በዚህ ግባ ስል እሱ የሌለውን ነገር እንድንጨምርለት ከኛ የሆነ ጥቅም ለማግኘት አይደለም፣ ለእኛ ስል ነው። ለራሳችሁ ተጠንቀቁ። የምትሰሙኝ ሰዎች አሁንም በምትሰሙትም ነገር በሌላም ባመናችሁትም ነገር ለራሳችሁ ተጠንቀቁ። ያመናችሁት ነገር ትክክል ነው። የያዛችሁት ነገር ትክክል ነው። ቃሉ የሚለውን ነው። ቃሉ የሚለውን ጥላችሁ ሌላ ነገር እያደረጋችሁ ይሁን የምታደርጉት ነገር ወደ ጥፋት የሚያደርስ ነው። ስለዚህ ምን አድርጉ? ለራሳችሁ ተጠንቀቁ። ምን አድርገን ነው የምንጠነቀቅ? በሰንበትም ቀን ሸክም አትሸከሙ፣ በኢየሩሳሌምም በሮች አታግቡ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ፣ ስራንም ሁሉ አትስሩበት። አባቶቻችሁንም እንዳዘዝሁ የሰንበትን ቀን ቀድሱ። እነሱም ግን አልሰሙም፣ ጆሮአቸውንም አላዘነበሉም፣ እንዳይሰሙና እንዳይገሰጹ አንገታቸውን አደነደኑ። ለምን ሌላ ትእዛዝ አይናገርም? ለምን አትግደል አላለም? እነዚህ ትእዛዞች ሁሉ በግልጽ የተሰጡ ናቸው። ለምን በዚህ ላይ ያጠነክራል? ምክንያቱም በዚህ ትእዛዝ ነው የእግዚአብሔር ማንነት የሚታወቀው። አትግደል ሰውም ሊል ይችላል፣ ማንም ሊል ይችላል። አታመንዝር፣ አትስረቅ ማን እንዳለ ማሳየት አይችልም። የሰንበት ትእዛዝ ግን እግዚአብሔር አምላክ በ6 ቀን ሰማይና ምድርን ባህርን ያለባቸውን ሁሉም ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ አንተ፣ ልጅህ፣ ሴት ልጅህ፣ ገረድህ፣ ሎሌህ፣ በቤት ያለ እንግዳ ሳይ ከብትህም በሰባተኛው ቀን ምንም ነገር አታድርጉ ያለው ዘጸአት ምዕራፍ 20 ቁጥር 8 ጀምራችሁ አንብቡ እስከ 11። እዛ ውስጥ ነው ማን እንደሆነ ይህን ሕግ የሚሰጥ ያለው። ስለዚህ አትስራ እያለ ያለው እኔም ሰርቼ ያረፍኩበት ቀን ነው። ምንም ስራ አትስራ፣ ሰንበት የእግዚአብሔር የአምላክህ ነው ሰባተኛው ቀን። ስለዚህ ነው ይሄንን ያተኮረበት። አባቶቻችሁም ይህን አላደረጉም፣ እነሱ ግን አልሰሙም፣ ጆሮአቸውን አላዘነበሉም፣ እንዳልሰሙ እንዳይገሰጹ አንገታቸውን አደነደኑ። ዛሬ ስንት ሰዎች ናቸው የሚሰሙት? ብዙ ጊዜ እንዲህ አይነት ነገር ስነሳ አድቬንቲስቶች አይ እኛ ምንም ችግር የለብንም ሰንበት እንጠብቃለን እንላለን። እንደ አድቬንቲስቶች ሰንበት የማይጠብቅ ሕዝብ እንደውም የለም። በሰንበት ሲሶውንም አንጠብቅ። ግማሾቻችን ለስራ እንሄዳለን፣ እንሰራለን፣ ምንም ሳይመስለን። እግዚአብሔር ግልጽ አድርጎ ነው የተናገረው። የጥፋት ርኩሰት ማለት ይሄ ነው። ሌሎቹማ ጨርሰው ትለውታል፣ ሕግ ተሽሯል ይላሉ። ሕግን ለመሻር እንዳልመጣ ግልጽ አድርጎ ራሱ ሲናገር ማቴዎስ 5 ማንበብ ይችላሉ ሰዎች ከፈለጉ ከ15 ጀምራችሁ። ሮሜ 3:31 ሕግን በእምነት እንሻርን? በፍጹም ይላል። እንደውም እግዚአብሔር አያምጣ ነው የሚለው እንግሊዝኛ፣ God forbid፣ እናጸናለን እንጂ ይላል። ከ100,000 በላይ መጽሐፍ ቅዱስ እንዳለ መረጃ ሊሰጥ ይችላል። እግዚአብሔር ሕጉን እንዳልሻረ፣ ሕጉ የማይሻር እንደሆነ፣ እንደ ራሱ ያለ እንደሆነ፣ የራሱ ማንነቱ መታወቂያው እንደሆነ። ሕግ የሚሻር ቢሆን ኖሮ ክርስቶስ አይሞትም። ኃጢአት ሕግን መጣስ ነው። አንደኛ ዮሐንስ 3:4። ኃጢአትን ሰራን ማለት ሕግን ጣስን። ዋጋው ምንድን ነው? ሞት። ሮሜ 6:23። ስለዚህ መሞት የሚገባን እኛ ነን። መሞት እንድንሞት ዝም ይለን ነበር፣ ሕግ ከተሻረ ምንም ችግር ከሌለው። እሱ መጥቶ የሞተው የእኛም ሞት ከሆነ እኮ የሕግን ጥያቄ እየመለሰ ነው። ኃጢአት የሰራ ሰው መሞት አለበት በሕግ አንጻር። ስለዚህ እግዚአብሔር ሕግን ሽሯል ይላሉ ሌሎቹ። እግዚአብሔር ይቅር ይበላቸው፣ ወደ አእምሯቸው እንዲመለሱ፣ ቃሉን እንዲያዩ፣ ራሳቸውም ጭንቅላታቸው ውስጥ የያዙትን በቃሉ ውስጥ አድርጎ ማንበብ ሳይሆን ቃሉ የሚለውን ማየት እንዲችሉ፣ ማመን እንዲችሉ፣ መዳን እንዲችሉ። የእኛዎቹ ደግሞ አድቬንቲስት ነን የሚሉ ሰዎች በሰንበት ያላቸው ሰንካላነት በጣም አስቀያሚና አስፈሪ ነው። ስለዚህ ሁለቱም ይጠፋሉ። ሰይጣን ሁለቱንም ለማጥፋት ነው እንዲህ የሚያደርገው። ይሄንን አላቸው፣ አልሰሙም። ዛሬ ትሰማላችሁ ወይ? ዛሬ ትሰሚያለሽ? ዛሬ ትሰማለህ? ዛሬ እንሰማለን። ጆሮአቸውን አላዘነበሉም፣ እንዳይሰሙ እንዳይገሰጹ አንገታቸውን አደነደኑ። እኔን ፈጽሞ ብትሰሙ ይላል እግዚአብሔር። ፈጽሞ መስማት ማለት ይኸው ይችን አንድ ትእዛዝ እኮ ነው እያጎላ ያለው። ይሄንን መስማት ማድረግ ማለት እግዚአብሔርን ፈጽሞ መስማት ማለት ነው። እኔን ፈጽሞ ብትሰሙ ይላል እግዚአብሔር፣ በሰንበትም ቀን በዚች ከተማ በሮች ሸክም ባታገቡ፣ የሰንበትን ቀን ብትቀድሱ፣ ስራን ሁሉ ባትሰሩበት። ተመልከቱ። እኔን ፈጽሞ ብትሰሙ አለ። እሱም ፈጽሞ መስማት ማለት በሰንበት ቀን አለመስራት ማለት ነው።
በዳዊት ዙፋን ላይ የሚቀመጥ ነገስታትና መሳፍንት በሰረገሎችና በፈረሰኛ ላይ እየተቀመጡ በዚህ ከተማ በሮች ይገባሉ። እነሱም መሳፍንቶቻቸው የይሁዳ ሰዎች በኢየሩሳሌም የሚቀመጡ ይገባሉ። ይህችም ከተማ የዘላለም የሰው መኖሪያ ትሆናለች። በዚህ ምክንያት ያለዛሳ የሚቃጠለው መስዋዕት፣ ሌላ መስዋዕት፣ የእህሉንም ቁርባን፣ ዕጣኑንም፣ ምስጋናውን መስዋዕት ይዘው ከይሁዳ ከተሞች፣ ከኢየሩሳሌም ዙሪያ፣ ከቢንያም ሀገር፣ ከቆላው፣ ከደጋው፣ ከደቡብ ወደ እግዚአብሔር ቤት ይመጣሉ። ባይሆንሳ አሁንም ሌላ ነገር በማድረጋቸው አይደለም። ሰንበትን ብታከብሩ ይሄ ሁሉ መልካም ይሆናል። ባታደርጉስ? ነገር ግን የሰንበትን ቀን እንድትቀድሱ በሰንበትም ቀን ሸክም ተሸክማችሁ በኢየሩሳሌም በሮች እንዳትገቡ የነገሯችሁን ባትሰሙ በበሮቿ ላይ እሳት አነዳለሁ፣ የኢየሩሳሌምንም አዳራሾች ትበላለች፣ አትጠፋም። በዚህ ምክንያት ነበረ የቀጣቸው። በዚህ ምክንያት ነበር አሳልፎ የሰጣቸው። በዚህ ምክንያት ነበረ ሰንበት ምድር ሰንበት እንድታደርግ ያደረገው ለ70 ዓመት። እግዚአብሔር ለዘላለም ስለማይቆጣ መለሳቸው ከ70 ዓመት በኋላ እንጂ መልካሚቱን ቃሉን ፈጸመላቸው እንጂ ጠፍተው መቅረት ሁሉ ይችሉ ነበር። ጥፋታቸውና እርኩሰታቸው ይሄ ነበረ። እግዚአብሔርን ማምለክ ትተው ነበር። ይህንን ጎላ አድርጎ ባትሰሙኝ፣ ፈጽመው ብትሰሙኝ ያለው ሰንበትን ብትጠብቁ፣ ባትሰሙኝ ያለው ደግሞ ሰንበትን ባትጠብቁ ሸክም ብትሸከሙ በሮቿን በእሳት አነዳለሁ፣ እሳቱም አይጠፋም አለ። እቀጣለሁ፣ ፈርዳለሁ፣ አጠፋችኋለሁ፣ ብትሰሙኝ ሰንበትን ብትጠብቁ አድናችኋለሁ አለ። እነዚህ ሰዎች አንሰማ ስላሉ ለ70 ዓመት ባሪያ ሆኑ፣ ምርኮኛ ሆኑ፣ በሰንሰለት ታሰሩ። የእግዚአብሔር ቤት ተቃጠለ በእነሱ ምክንያት። ምክንያቱም ቤቱን አርክሰው ነበረ። የተቀደሰ ዕቃ ተማርኮ ተወሰደ ወደ ጣዖት ቤት፣ ወደ ባቢሎን ንጉሥ። የኢየሩሳሌም ቅጥር ፈረሰ። ሕዝቡ እንደ ከብት ታረደ። ይሄ ነበር የመጀመሪያው። ሌላም በዚህ በመጀመሪያው የጥፋት ርኩሰት ውስጥ ሌሎችም ብዙ ነገሮች ያደረጉ አሉ። እንግዲህ የምትፈልጉ ሰዎች፣ ሰፋ ያለ ሀሳብ መረዳት የምትፈልጉ ሕዝቅኤል ምዕራፍ 5ን፣ ይቅርታ፣ ሕዝቅኤል ምዕራፍ 8ን ማንበብ ትችላላችሁ ከ5 ጀምራችሁ። በጣም ብዙ ነገሮች ያደርጉ እንደነበር፣ ለፀሐይ እንኳን ይሰግዱ እንደነበር እስራኤላውያን ፊታቸውን ወደ ምስራቅ መልሰው፣ እግዚአብሔር ሆን ብሎ መቅደሱን ሲሰራ ፊታቸውን ወደ ምዕራብ መልሰው እንዲያመልኩት አድርጎ ነው የሰራው መቅደሱን። ለመቅደሱ ለእግዚአብሔር ጀርባቸውን ሰጥተው ፊታቸውን ወደ ፀሐይ መልሰው ፀሐይን ያመልኩ ነበር ይላል። እነ ታሙዝን ያመልኩ ነበር። ሌሎችም ሴቶቻቸው ያለቅሱ ነበር። ሽማግሌዎቻቸው 24 ምን የሆኑ በየቦታው የሚሰሩትን ርኩሰት እዛ ደግሞ እዩ። ከዚህ የተነሳ እግዚአብሔር አሳልፎ ሰጣቸው። ሁለተኛው ርኩሰት ምንድን ነው ታዲያ? ሁለተኛው ርኩሰትማ ከምርኮ ሲመለሱ፣ አሁን እንግዲህ በደንብ ተከታተሉ። ባትሰሙኝ አለ፣ ብትሰሙኝ ትድናላችሁ። እነዚህ አልሰማ አሉ፣ ጆሮአቸውን አላዘነበሉም ብሏል። አሁንም እኛም መስማት የምንፈልግ ከሆነ እግዚአብሔር የሚለንን እንስማ። ሁለተኛው ከምርኮ ከተመለሱ በኋላ በሰንበት ምክንያት ይሄ ሁሉ ከደረሰብን አሁን በሰንበት ዙሪያ ምንም አይነት ነገር እንዳይጠጋው አድርገን አጥር እንጠራ ነው። ብዙ ሕጎችን ፈጠሩ። አንዳንዶቹ 600 ይላሉ። እኔም አሁን በያዝኩት ጽሁፍ ወደ 600 የሚል አለ። እስከ 1200ም ድረስ ብዙ ሕጎችን ነው የፈጠሩት ሰንበት እንዳይፈርስ። በዛን ጊዜ ነበረ ጌታ የመጣው። ጌታ በዚች ምድር ላይ የነበረው ያ ጊዜ ነበረ። ሰዎችን በሰንበት ሲፈውስ ሰንበትን ሽሯል ብለው ይከሱት የነበረ ለዚህ ነው። ምክንያቱም በጣም ብዙ ሕጎችን ፈጥረዋል። እነ ማርቆስ ምዕራፍ 7ን እዩ። የእጅ አተጣጠብን የአባቶች ወግ ብለው ደቀ መዛሙርት ያንን አያደርጉም ብለው ሁሉ ይከሱት የነበረው ለዚህ ነው። በሰንበት ፈወስክ ሲሉ እናንተ እንዴት ነው በሬያችሁ በጋችሁ በጉድጓድ ቢወድቅ በሰንበት አታነሱም ወይ? በሰንበት መልካም መስራት ተፈቅዷል ይላቸው የነበረው በዚህ ምክንያት ነበር። እነሱ መሀረባቸውን እንኳን አውጥተው ከኪሳቸው ንፍጣቸውን ቢጠርጉበት እንደ ስራ እንደ ኃጢአት ስለሚቆጠር በልብሳቸው ላይ ይሰቅሉት ነበር። እዛ ብቻ አንስተው ነበር የሚጠርጉት ንፍጣቸውን በቅዳሜ ቀን። አንድ ምዕራፍ ብቻ ነበር የሚጓዙት። አንድ ምዕራፍ በላይ የሚሄዱ ከሆነ በአንድ ምዕራፍ ላይ ቁጭ ብለው ምራቅ ውጠው መነሳት አለባቸው ውሃ ባይኖር። እንደዚህ አድርገው ትብትብ ያለ ነገር እንቁላል በፀሐይ ቢያስቀምጡ እንደ መቀቀል ይቆጠራልና ኃጢአት ይሆንባቸዋል። እንደዛ እያሉ ያስተምሩ ነበር። ሸክም አድርገውት ነበር። እግዚአብሔር ሰንበትን ደስታ ብትል ነው የሚለው። ኢሳይያስ 58 13 እና 14ን አንብቡ።
ፈቃዴን ከማድረግ በተቀደሰው ቀኔ ይላል። የጌታ ቀን ብለው ብዙ ሰዎች እሁድ ነው ይላሉ። በተቀደሰው ቀኔ ይላል ሰንበትን። የእግዚአብሔር የአምላክ ሰንበት ነው። ከዘፍጥረት ጀምረን እስከ መጨረሻ ብናነብ ሌላውን ቀን ቀኔ አይልም። በተቀደሰው ቀኔ ፈቃዴን ከማድረግ ብትመለስ፣ እግሬን ከሰንበት ብትመልስ፣ ነገሬን ባትናገር፣ ፈቃዴን ባታገኝ፣ ያንን ሰንበትን ደስታ ብትለው እግዚአብሔር እንዴት ያለ መልካም ነገር እንደሚያደርግለት እዛ አንብቡ። ስለዚህ እነዚህ ሰዎች ሸክም አደረጉት ለሰው፣ እግዚአብሔርን እንዲጠሉ ሰዎች፣ ሰንበትን እንዲጠሉ ሰዎች። ሰንበት እረፍት ነው፣ እረፍት ነው። በፍጥረት አንጻርም እግዚአብሔር ሰራ፣ ሰው ገብቶ አረፈ። ለሰው የመጀመሪያ ቀኑም አልሞላውም እኮ ለእግዚአብሔር ነው። ሰባተኛው ቀን ሰንበት የእግዚአብሔር ነው የሚለው እኮ ለዚህ ነው። ሰው አርብ ከሰዓት ነው የተፈጠረው። ቅዳሜ ጠዋት ሰንበት ሲገባ ለሱ አንድ ቀንም አልሞላም። አንድ ሰዓት 24 ሰዓት ስለሆነ፣ አንድ ቀን 24 ሰዓት ስለሆነ አንድ ቀንም አልሞላውም። ስለዚህ ሰው ምንድን ነው ያደረገው? በፍጥረት አንጻር አረፈ ገብቶ እንጂ ምንም ነገር አላደረገም። ምንም ስራ አልሰራም። እግዚአብሔርን አላገዘም። ምንም አላረመም። ፍጹም ስራ ነውና የተሰራው፣ ገብቶ አረፈ። በደህንነትም አንጻር እንደዚሁ ነው። የደህንነትን ስራ ፍጹም ስራ፣ ሙሉ ስራ፣ ማንም ምንም የማይጨምርበትን ስራ ነው እግዚአብሔር የሰራው በልጁ በኢየሱስ ክርስቶስ። በሱ በማመን ሰው ይድናል። ስለዚህ ምን ማድረግ አለበት? ማረፍ አለበት። ማረፍ ነው ያለበት። እረፉ እኔም አምላክ እንደሆነ እወቁ ይላል መዝሙር 46:10። ማረፍ። ጌታ ኢየሱስ ክርስቶስ ቅዳሜ ቀን መቃብር የዋለው በአጋጣሚ እንዳይመስላችሁ። እግዚአብሔር አምላክ ነው። የሚያደርገውን በእቅድ ነው የሚያደርግ። በእቅድ ነው የሚያደርግ። በመጀመሪያ ቀን ከሙታን ተነሳ። የስራ የመጀመሪያ ቀን፣ 7 ቀን ስራ፣ 6 ቀን ስራ፣ ሰባተኛው ቀን የአምላክህ የእግዚአብሔር ሰንበት ነው። ስለዚህ ወደ እረፍት ግባ። አረፈ። አዳም እንዳረፈ እኛም በክርስቶስ ማረፍ አለብን። ስራውን ሁሉ ሰርተዋል። ስራችንን ሰርተልናል፣ ሰላምንም ትሰጠናለህ ይላል ኢሳይያስ 30:15 ይመስለኛል። ዕብራውያንም ስታነቡ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶለታል ይላል። ይህንም ብዙ ሰዎች ቀርተዋል፣ ተሽረዋል ይላሉ። እንደው እንግሊዝኛውን ባያውቁ ቀጥሎ ያለውን ቁጥር ማንበብ አያስፈልግም። አንድ ቁጥር ላይ ነው ቤት የምንሰራው። እምነታችንን መሰረት የምንጥለው በአንድ ቁጥር ላይ ነው። መጽሐፍ ቅዱስን እግዚአብሔር እንዳለ የሰጠን ለምንድን ነው? ሌላ ጋም ሳይኬድ የዘፍጥረቱንም ይተዉት፣ የዘጸአቱንም ይተዉ፣ ብሉይ ኪዳን አዲስ ኪዳን ስለ ሰንበት የተናገረውን ሁሉ አይመኑ። ቀርቷል የሚለውን አንዲት ቃል ብቻ ይዞ በዛች ቃል ቤት ከመስራት ቀጥሎ ያለውን ሁለቱንም ቁጥር እዩ። 11ኛው ጭራሽ ወደዚያ እረፍት ለመግባት እንትጋ እኮ ነው የሚለው። የቀረ ከሆነ፣ የተሻረ ከሆነ ለምን እንግባ፣ ለመግባት እንትጋ ይላል። እንደው አለማወቅ ለጥፋታችን ምክንያት ይሆናል። እግዚአብሔር ግን የአለማወቅን ወራት አሳልፎ ሰው ሁሉ ንስሐ እንዲገባ ጊዜ እንደሰጠን ይናገራል የሐዋርያት ሥራ። ስለዚህ የቀረ ነገር አይደለም እና እነሱ በዚህ ምክንያት ነበረ ሰንበት ላይ ቤት ይሰሩ የነበረ፣ ሰው እንዳይነካው እንዳያፈርስ። ምክንያቱም በዚህ ምክንያት ነው ለምርኮ የተዳረግነው፣ በዚህ ምክንያት ነው ለጥፋት የተዳረግነው። ከዚህ በኋላ እንዲህ አይነት ነገር እንዳይደገም፣ ሁለተኛ ሰንበት እንዳይፈርስ ብለው ይጠብቁ ነበር። ግን በሰው ዘንድ የከበረ በእግዚአብሔር ዘንድ እርኩሰት ነው ይላል የእግዚአብሔር ቃል። እነሱ በተሳሳተ መንገድ እንደ ትልቅ ነገር አድርገው የያዙት ነገር እርኩሰት ነበረ። ወጋችሁን ልትጠብቁ ስትሉ የእግዚአብሔርን ሕግ ትሽራላችሁ። ማርቆስ 7ን ምዕራፍ 7 6 እስከ 13 አንብቡ። በእጅ መታጠብ ልክ እስላሞች በሚሰግዱበት ጊዜ የሚያደርጉት አተጣጠብ አላቸው፣ ራሱን የቻለ መንገድ፣ ፊታቸውንም እጃቸውንም እግራቸውንም። ዝም ብሎ normal ማጠብ አይደለም የሚታጠቡት። እነዚህም ሰዎች ዝም ብለው በልተዋል አይደለም፣ በአባቶቻቸው ወግ መሰረት ስላልታጠቡ ሕግን አፈረሱ አሉ። ትልቅ ወንጀል እንደሰሩ ተቆጠሩ። ምክንያቱም በሰንበት ዙሪያ ብዙ ነገር አድርገዋል። እሱ ግን የራሳችሁን ወግ ልትጠብቁ ስትሉ የእግዚአብሔርን ስርዓት የእግዚአብሔርን ትእዛዝ ጣሳችሁ አለ። ይሄ ብቻ አይደለም። እንዲያውም ማቴዎስ ምዕራፍ 15 ላይ ከዚያም የባሰ ነገር የሚናገር አለው። 15 ቁጥር 3 ላይ እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ከዛ በኋላ ወደ ታች ዝቅ ብሎ ከ7 ቁጥር እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ።
የሰው ወግ፣ የሰው ስርዓት፣ ዝም ብሎ ተረት እያከበርን በከንቱ እናመልክ ይሁን? ቄሶቻችን ብቻ የሚሉትን በመስማት፣ ቤተ ክርስቲያናችን የምታስተምረው ይሄ ነው በማለት፣ መጽሐፍ ቅዱስ የሚለውን ጠንቅቀን ባለማወቅ፣ ለማወቅም ባለመፈለግ፣ ፈጽማችሁ ብትሰሙኝ አለ እኮ፣ እግዚአብሔርን ፈጽሞ ለመስማት ባለመፈለግ እያመለክነው ነው ብለን በከንቱ እናመልክ ይሁን አለ እኮ። በከንፈሩ ያከብረኛል፣ ልቡ ከኔ የራቀ ነው። የሰው ወግና ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። እግዚአብሔር አምልኳቸውን አልተቀበለም ማለት ነው። በእግዚአብሔር ዘንድ ተቀባይነት የሌለው ዝማሬ፣ በእግዚአብሔር ዘንድ ተቀባይነት የሌለው አገልግሎት፣ ስብከትም ይሁን ሌላው ጸሎት abomination ነው። ራሱን የቻለ እርኩሰት ነው። ለጥፋት የሚዳርግ እርኩሰት ነው። እኛም ልክ እንደነዚህ ሰዎች ወግና ስርዓት እየጠበቅን፣ ቃሉ ያለውን ነገር ፈትፍተንና ፈትነን ከፍተን አይተን ተረድተን እግዚአብሔርን በእውነትና በመንፈስ በማምለክ ፈንታ የሰውን ወግና ስርዓት እያከበርን፣ የእኛን ስሜት እያረካን፣ የስሜት ድግስ እየጠጣን፣ ብዙ ሰዎች የዳንስና የጭፈራ ስሜታቸውን ለመወጣት ነው አንዳንድ ቸርቾች የሚሄዱት። ከቃሉ ይልቅ ዝማሬ አምልኮ ተብሎ የሚደረገውን ፈንጠዝያ እና ዝላይ፣ ጩኸት ያ ስሜታቸውን ያረካል። እግዚአብሔር ባረከን ብለው ይሄዳሉ። በእውነት እግዚአብሔር ባረካቸው? በቃሉ መሰረት ነው የሚያመልኩት ያለው? በእውነትና በመንፈስ ነው? የእግዚአብሔርን ትእዛዝ በመጠበቅ ነው? የእግዚአብሔርን ትእዛዝና ስርዓት ሽሮ ሲያበቃ የሰው ስርዓት የሰው ወግ እያከበሩ ማምለክን ከንቱ አምልኮ ያለው እኮ ይሄ ነው። ፈትሹ ራሳችሁን። የምታመልኩት እግዚአብሔርን ነው ወይስ የራሳችሁን ስሜት ነው ወይስ ሌላ መንፈስን ነው? እግዚአብሔር እንደዚህ ነው የሚለው። ስለዚህ በዚያን ጊዜ ብዙ ነገሮችን አላቸው። ሉቃስ 16 15ንም አንብቡ። በሰው ዘንድ የከበረ ነገር በእግዚአብሔር ዘንድ abomination ነው ይላል። የተዋረደ ነው ይላል አማርኛ። Abomination ያንኑ ጥፋትን ያመጣው ርኩሰት ያለውን ቃል ነው የሚጠቀም። Abomination ነው። የፈወሳቸውን ሰዎች በሙሉ በተመለከተ ከፈለጋችሁ ዮሐንስ 5 16 10 እስከ 16፣ ማቴዎስ 12 1 እስከ 4፣ ማርቆስ 3 1 እስከ 6 እነዚህን ጥቅሶች አንብቡ። ሉቃስ 19 40 እና 41 ድረስ ግን ይህም ማንበብ ፈልጋለሁ። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ራሱ መጣ፣ ሕግ ሰጩ፣ የእስራኤል ሕይወት የሆነው የቃል ኪዳኑ ጌታ ሊያድናቸው ቢመጣ ያደረጉትና የሆነውን እንይ። ምዕራፍ 19 41 እስከ 44። ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ ነበረ። በአህያ ላይ ተቀምጦ ሕፃናት እያከበሩት፣ እያመሰገኑ፣ እየዘመሩ ነበር። ዝም አስብላቸው እያሉ ሁሉ ስሏቸው እነዚህም ዝም ብሉ ድንጋይ እንኳን ይጮኻል ሁሉ ያላቸውን ታውቃላችሁ። እና ሲቀርብም ከተማይቱን አይቶ አለቀሰላት። ኢየሩሳሌም ከስንት ጊዜ ጀምሮ ነቢያትን የገደለች፣ እንደውም ላንብብና ልጨርስ። እንግዲህ እንዲህ እያለ ነው ያለቀሰው። ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ያጥሩብሻል፣ ይከቡሽማል፣ በየበኩሉም ያስጨንቁሻል። በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ዶሮ ጫጩቶቿን እንደምትሰበስብ ልሰበስብ ስንት ጊዜ ወደድሁ፣ አንቺ ግን እምቢ አልሽ። ማቴዎስ 23 ላይም እንደዚሁ ተመሳሳይ ሀሳብ አለ። በዚህኛው ግን በጣም የሚገርመው የመጎብኘትሽን ወራት አላወቅሽም። ጌታ ራሱ መጥቶ ነቢያትን ብልክ ይወግራሉ፣ ድምፃቸውን አይሰሙም፣ ያፌዙባቸዋል፣ ቃሉን ያቃልላሉ። ቅድም እንዳልኩት ለምርኮ የዳረጋቸው የነበር መጨረሻ ላይ እግዚአብሔር ልጁን ብልክ ምሳሌ ራሱ የተናገረው ትዝ ይላችኋል። የወይኑ ባለቤት አሽከሮቹን ብልክ አንዴ ይገላሉ፣ አንዴ ይደበድባሉ፣ ሌላም ነገር ያደርጋሉ፣ ልጁን ያከብራሉ ብሎ ብልክ አለ። ኢየሱስ ነው ምሳሌውን የነገራቸው። አዮ ልጁ መጣ፣ እሱን ከገደልን እንወርሳለን አሉ። ገለውም ከአጥሩ ውጭ ጣሉት አለ። Exactly ይሄን ያደረጉት። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስም በሉቃስ አሁን ባነበብኩት የመጎብኘትሽን ወራት አላወቅሽም። ይሄ ብቻ አይደለም። ማቴዎስ ደግሞ 23 37 ጀምረን ስናነብ ደግሞ ያለውን እንይ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድይ፣ ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁም። ቅድም ምን አለ? አልሰሙም፣ ጆሮአቸውንም አላዘነበሉም። እኔም ዶሮ ጫጩትን እንደምትሰበስብ በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ እናንተ ግን አልፈለጋችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል፣ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም አለ። እንዴት ያለ የልብ ሐዘን ተሰምቶት ይመስላችኋል? ለክብሩ አይደለም የመጣው፣ ሊነግስ አይደለም የመጣው፣ የጎደለውን ነገር ከነዚህ ሰዎች ለማግኘት አይደለም የመጣው፣ ለማዳን ነው የመጣው። ዛሬም እኛንም ለማዳን ነው የሚፈልገው። ከማናችንም ምንም ሌላ ነገር አይፈልግም። እኛ ግን ልክ ለሱ አንድ ነገር የምንሰጠው ይመስል ለደህንነታችን ሲል እግዚአብሔር እገዛ ሊያደርግ በነቢያት በኩል ቢናገር፣ በሐዋርያት በኩል ቢናገር፣ በቃሉ በኩል ቢናገር፣ በመንፈስ ቅዱስ በኩል ቢናገር ያንን ከመስማት ፈንታ የራሳችንን ተረት እንከተላለን። የቤተ ክርስቲያናችንን ወግና ስርዓት እንጠብቃለን። የእግዚአብሔርን ቃል ግን ጥለናል። ልክ እዚህ እንዳለው ቤታችሁ የተፈታ ሆኖ ይቀራል፣ የመጎብኘትሽን ወራት አላወቅሽምና። እግዚአብሔር በአንቺ ቤት ቢመጣ፣ እግዚአብሔር በአንተ ቤት ቢመጣ፣ እግዚአብሔር በእናንተ ቤተ ክርስቲያን ቢመጣ ታስተውሉት ይሆን? ትቀበሉት ይሆን? ትታዘዙት ይሆን? ትፈሩት ታከብሩት ይሆን? ትሰግዱለት ይሆን? ወይስ ትንቁት ታባርሩት ይሆን? እውነት ስለሚናገር፣ እውነት የሚናገር እንኳን የእግዚአብሔር ሰው ሌላም ሰው አይወደድም። ፖለቲከኛም ቢሆን እውነት ከተናገረ አይወደድም። ስለዚህ በዚህ ምክንያት በፍጹም አንሰማ ሲሉ በ70 ዓመተ ምህረት ልክ በማቴዎስና በሉቃስ ቅድም ተመሳሳይ ያነበብኩት የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ ያለው፣ በሉቃስ ደግሞ ስናነብ ኢየሩሳሌም ተከባ ስታዩ ያለው፣ ልክ በ70 ዓመተ ምህረት እሱ ከሞተ በኋላ መጥተው ከበቧት ሮማውያን። ሮማውያን ሲከቧት የተነገረውን ትንቢት ያስተዋሉ እውነተኞች ሰዎች ማምለጫና መውጫ አልነበራቸውም። ውጡ አምልጡ ብሏል፣ ውጭም ያሉት አትግቡ ብሏል እና እንዴት እናድርግ እያሉ እያመነቱ እያለ ከተወሰኑ ወራት በኋላ ምን ምክንያት እንደሆነ ታሪክ ራሱ አይነግረንም። ሮማውያን ያፈገፍጋሉ። ለስንት ጊዜ እንደሆነ በደንብ አላቅም። ያፈገፍጉና ልክ ሲያፈገፍጉ እነዚህ ከተማ ውስጥ ያሉ ክርስቲያኖች አመለጡ። በተባለው መሰረት ቅድም ጥቅሶችን አንብቤያለሁ፣ በሁለቱም በማቴዎስም በሉቃስ። በዚያ መሰረት እነሱ አመለጡ። ተመልሰው መጡ። ሮማውያን ተመልሰው መጥተው ኢየሩሳሌምን እንደገና ከበቧት። በ70 ዓመተ ምህረት ኢየሩሳሌምን አቃጠሏት። ኢየሩሳሌምን ሲያቃጥሉ እንደው እሳቱን ከመንደዱ በፊት እዛ ጋ አንድ gap ልንገራችሁ። ጌታ ኢየሱስ ክርስቶስን ጲላጦስ ሊፈታው ፈልጎ ነበር። ባራባስን ልፍታላችሁ ወይስ ንጉሳችሁን ኢየሱስን ብሎ ጠየቃቸው። ምክንያቱም በቅናት መሪዎቹ በቅናት አሳልፈው እንደሰጡት ያውቃልና ይላል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ ንጹሕ ነበረ። ነገር ግን የእስራኤል ሕዝብ ካህናቶቻቸው፣ አለቆቻቸው በአንድ ድምፅ ምን አሉ? ደሙ በእኛና በልጆቻችን ላይ ይሁን፣ እሱን ስቀለው፣ ባርባስን ልቀቅልን አሉ። ባርባስ ማለት ሚስቶቻቸውን በፊታቸው የሚደፍር፣ ልጆቻቸውን እንደ ከብት የሚያርድ፣ የፈለገውን የሚያደርግ፣ ከቁጥጥር ውጭ የሆነ ወንበዴ ማለት ነው። እሱን ፍታልን አሉ። አንድ አይነት ክንፍ ያላቸው ወፎች አብረው ይበራሉ ይላሉ ፈረንጆች። የእነሱ አይነት ነው። ንጹሕ የሆነውን የእግዚአብሔርን ልጅ ሊያድናቸው የመጣውን የመጎብኘታቸውን ወራት ስላላወቁ ቤታችሁ የተፈታ ሆኖ ይቀራል፣ desolation ሆኖ ይቀራል እንዳለው በዚያን ጊዜ ደሙ በእኛና በልጆቻችን ላይ ይሁን አሉ። እግዚአብሔር ጸሎታቸውን ሰማ። በስህተትም በስንፍና የማናውቀውን ነገር እንዳንናገር መጠንቀቅ ያለብን ለዚህ ነው። እግዚአብሔር ይሰማል፣ እግዚአብሔር ይሰራል፣ እግዚአብሔር ይፈርዳል። ስለዚህ በ70 ዓመተ ምህረት ቤተ መቅደሱን ባቃጠሉበት ጊዜ በመሸሻችሁ በክረምትና በሰንበት አይሁን ብሏቸው በነበረው መሰረት ሰንበት ነበረና ሕዝቡ በሙሉ ቤተ መቅደስ ውስጥ ነው የነበረው። እንደ በግ አረዳቸው፣ አንድ ሳይቀር። ቤተ መቅደሱን በእሳት ሲያቃጥሉ ወርቅ ስለነበረ ቀልጦ ድንጋይ ውስጥ ሲገባ ነበረ። በኋላ እሳቱ ከጠፋ በኋላ የሮም ወታደሮች ወርቁን ለማግኘት ሲሉ ድንጋዩን አንድ ድንጋይ በሌላው ላይ አልቀረም። ልክ ጌታ ኢየሱስ ክርስቶስ ማቴዎስ 24 እንደተናገረው ቁጥር 2 ላይ ድንጋይ በድንጋይ ላይ አልቀረም፣ ወርቅ ፍለጋ ሁሉንም ብትንትኑን አወጡት። ሕዝባቸውም ተማረከ፣ በሰይፍ ስለት አለቀ።
ሁለተኛው የጥፋት ርኩሰት እሱ ነው። ሶስተኛው የጥፋት ርኩሰት ደግሞ በዘመኑ መጨረሻ ሊሆን ያለው ነው። እሱን ነው መፍራት ያለብን። አንድም ክርስቲያን ነን እያልን ልክ ቅድም እነዚህ ሰዎች በአሕዛብ አይነት እርኩሰት ቤቱን እንዳረከሱት፣ በዛ ምክንያት ቤቱ እንደተቃጠለ፣ ሕዝቡ እንደተማረከ፣ የተቀደሰው ዕቃ እንደተወሰደ፣ በጌታ ቤት በቤተ ክርስቲያን አገልጋዮች ነን እያልን፣ ምዕመናን ነን፣ ጌታን እናመልካለን እያልን የአሕዛብን አይነት እርኩሰት በቤቱ የምንለማመድ፣ በቃሉ የሌለን ነገር እንዳለ አድርገን የምናስተምር የምንኖር፣ እርኩሰትን ለጥቅማችን ስንል፣ መተዳደሪያችን ለማድረግ ስንል፣ ትርፍ ጥቅም ለማግኘት ስንል የምንሰራቸው እርኩሰቶች ለጥፋት ያበቁናል። ሌላው ደግሞ ሌላ ትልቅ ጥፋትን የሚያመጣ እርኩሰት አለ። አሁን ዓለምን በሙሉ በቁጥጥሩ ስር ለማዋል እየተዘጋጀ ያለ እርኩሰት አለ። ከዚያ እርኩሰት የምናመልጥበትን መንገድ ነው መፈለግ ያለብን። ያ እርኩሰት አንድ ጥቅስ ማንበብ ፈልጋለሁ። የሚገኘው አንደኛ ተሰሎንቄ ይቅርታ፣ ሁለተኛ ተሰሎንቄ፣ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ አነባለሁ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም በእኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይቀርም። ክህደት ሳይመጣ የአመፅ ሰው የጥፋት ልጅ ሳይገለጥ ጌታ መምጫ አይሆንም። ማን ይሁን ያ? ምን አይነት ስራ ነው የሚሰራው? እሱም እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው። ይሄ የሮም ቤተ ክርስቲያንን ስራ ግልጽ አድርጎ የሚያሳይ ጥቅስ ነው። ኢንሳይክሎፒዲያ የተባሉ የሮም ካቶሊክም ሆነ ሌሎች ኢንሳይክሎፒዲያዎችን ማየት ትችላላችሁ። የቤተ ክርስቲያኒቱ መሰረታዊ እምነቶችን የያዘ catechism፣ Catholic Catechisms የሚባሉ አሉ። እነዚህን ሁሉ ማንበብ ትችላላችሁ። ጳጳሱ በምድር አምላክ ነው ብለው ጽፈዋል። የእግዚአብሔርን ሕግ ማሻሻል መለወጥ ይችላል። ዳንኤል 7:25 ላይም ዘመንንና ወራትን ሊለውጥ ያስባል ተብሎ ተጽፏል። ምክንያቱም የእግዚአብሔር ሕግ አይለወጥማ። እግዚአብሔር ትናንትና ዛሬም ነገም ለዘላለም ያው ነው። ስለዚህ ማንም አይለውጠውም። ያስባል ያለበት ምክንያት አስቦ ነው አይደለም። ከቅዳሜ ወደ እሁድ የለወጠው እኮ ካቶሊክ ነው። ፕሮቴስታንቶች እንደው ሊበሉ የፈለጓትን አሞራ ስሟን ጅግራ ይላሉ እንደተባለው ጌታ ስለተነሳ በዚህ ስለሆነ በዛ ስለሆነ መጽሐፍ ቅዱስ ብቻ እውነት ብቻ ብለው እኮ ነው ከ100 እስከ 50 ክርስቲያኖች የተጨፈጨፉት ፕሮቴስታንቶች። እንዲህ ብለው እኮ ነው ከካቶሊክ የወጡት። ይህንን የለወጠችውን የካቶሊክን ስርዓት እየተከተሉ እንዲህ በዚህ ገብቶ በዚህ ወጥቶ ይላሉ። አይደለም፣ ካቶሊክ ናት ያመጣችው። እኔ ነኝ የቀየርኩኝ ብላ ግልጽ አድርጋ ደጋግማ ተናግራለች። መቀየር ብቻ ሳይሆን ያን ስልጣን ስላለኝ እሁድ የስልጣኔ ምልክት ነው። ከቅዳሜ ወደ እሁድ የለወጥኩኝ እኔ ነኝ፣ በምድር አምላክ ነኝ። ሕግንና ዘመንን መለወጥ ይችላል ጳጳሱ። ጳጳሱ ደግሞ infallible ነው፣ ማይሳሳት ነው። ከእግዚአብሔር በስተቀር ሰው ይሳሳታል፣ ግን እሱ አይሳሳትም ብለው ያን ስልጣን ሰጥተውታል። እሱ የቀየረውን ቀን እያከበሩ እግዚአብሔርን እናመልካለን። ለዚህ ነው በከንፈሩ ያከብረኛል፣ ልቡ ከእኔ የራቀ ነው፣ የሰውን ወግና ስርዓት እያስተማሩ በከንቱ ያመልኩኛል ያለው። የሰውን ስርዓት ነው የምትከተሉት፣ የእግዚአብሔርን ስርዓት አይደለም። እግዚአብሔር በቃሉ ያደረገውን አልለወጠም፣ አይለውጥም፣ ለዘላለምም ያው ነው። ሰው ያመጣውን ነገር እያከበሩ የሰውን ወግና ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። አምልኳችን በሙሉ ከንቱ ነው። እንደዛ ከሆነ እንዲህ አድርጓል። ይሄ ነው ሶስተኛው abomination of desolation የተባለው ጥፋትን የሚያመጣው። አሁን እንግዲህ መላው ዓለም የእሱን ስልጣን የስልጣኑን ምልክት የሆነውን እሁድን እንዲቀበል ለማድረግ በአዋጅ እስኪያወጣ ድረስ እየሰራ ነው ያለው። በብዙ ሀገሮች ዝግጅቱ እየተጠናቀቀ ነው ያለው። ታዲያ ይሄንን እያየህ ወንድሜ እህቴ፣ ሁላችንም ምንድነው ከኛ የሚጠበቅብን? አሁን ምንድነው መሆን ያለብን? እንግዲህ ወደ ቅድሙ እመለሳለሁ። ምክንያቱም አሁን ያለውንም የጥፋት ርኩሰት ብቻ ሳይሆን የሚደረጉ ነገሮችን እያየንም እየተደናገርን ስለሆነ ጌታ ሊመጣ ነው ይኸው የተባለው ነገር የፊተኛውም የጥፋት ርኩሰትን የሚያመጣ ነገር በማድረጋቸው ጥፋት ደረሰባቸው። ሁለተኛውም በ70 ዓመተ ምህረት ጌታን በመስማት ፈንታ ፊደል ይገላል፣ መንፈስ ሕይወት ይሰጣል ሲባል እነሱ ፊደሉን ስንትና ስንት ሌላ ሕግ እስከ መፍጠር ድረስ ቢጥሩም እግዚአብሔርን ባለማክበራቸው፣ የተላከላቸው መሲህ አሳልፈው በመስጠታቸው፣ በመግደላቸው፣ የመጎብኘታቸውን ወራት ባለማወቃቸው፣ ቤቱን በማርከሳቸው፣ መሸጫና መለወጫ በማድረጋቸው፣ የንግድ ቤት እኮ አረጉት ቤቱን። ስለዚህ ተማረኩ፣ ቤቱም ተቃጠለ። ሶስተኛውም ተመሳሳይ ነው። የእኛም ዘመን የመጨረሻው ነው የሚሆነው። ጌታ ኢየሱስ ክርስቶስ ሊመጣ ነው። አሁን ሊመጣ ባለበት ጊዜ እነዚህን ነገሮች ሲሆኑ እያየን ምንድን ነው እያደረግን ያለው? ሽሹ ባለው መሰረት ለመሸሽ እየተዘጋጀን ያለ ነው ወይስ አይደለም? ኢየሩሳሌም ተከባ ስታዩ መጥፊያዋ ነውና መጨረሻዋ ደርሷልና ተጠንቀቁ፣ ሽሹ፣ አምልጡ ያለው። የምናመልጠው የት ነው? ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ ሌላ ወደ ማንም አይደለም። ማምለጫችን መዳኛችን ጌታ ኢየሱስ ክርስቶስ ብቻ ነው። ሕዝብ በሕዝብ ላይ ይነሳል አለ። እንግዲህ ቅድም ጀምረን ወደ ቆምንበት ወደ ማቴዎስ ብንመለስ፣ ማቴዎስ ምዕራፍ 24 ከቁጥር 7 ላይ የምታዩት ምንድን ነው? ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ነገሮች አንድ በአንድ ሆነዋል። በእውነት ይሄንን ጊዜ ወስደን ብናይ በጣም በጣም አድርጎ መልካም ነበረ። ብዙ ጊዜ ላይኖር ይችላል። አሁን አንደኛ ተሰሎንቄ 5:3ንም ስታነቡ ሰላም ነው ደህንነት ነው ባሉ ጊዜ ጥፋት ድንገት ይመጣል፣ ማንም አያመልጥም ይላል። ጌታ ኢየሱስ ክርስቶስ ሊመጣ ነው ወንድሞቼና እህቶቼ። ረሃብ፣ ይሄ ረሃብ ይሆናል ያለው እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ነው ያለው። ረሃብም ቸነፈርም የምድር መናወጥ ካለው ረሃብ በስንት ሀገር ነው ረሃብ የሚሆነው? እንደው calculation እንኳን የሚያስፈልግ አይደለም። ብዙ ያጠኑ ሰዎች ስታቲስቲክስ አውጥተው ቁጭ አድርገዋል። ወደ 58 59 ሚሊዮን የሚሆኑ ሰዎች በአመት በረሃብ ምክንያት ይሞታሉ ይባላል። ከ156 ሺህ በላይ በቀን ይሞታሉ በረሃብ ምክንያት። 60 እስከ 70 80% የሚሆን የዓለም ሕዝብ በቂ ምግብ የማያገኝ ነው፣ በረሃብ የሚኖር ነው ማለት ነው። እንደዚህ አይነት ነገር ረሃብን በተመለከተ የተባለ ነገር አለ። በምድር ከሚሆነው የተነሳ ሰዎች እያመነቱ ይጨነቃሉ ይላል ሉቃስ 21:25። ይጨነቃሉ። Pestilence፣ አሁን ይሄ ቸነፈር አንዱ ይሄው አሁን እየሆነ ያለ ነው። ይሄ ብቻ አይደለም እኮ ወንድሞቼና እህቶች፣ ቸነፈር፣ የምድር መናወጥ አለ። ቸነፈሩን በተመለከተ ብዙ ነገሮችን መጥቀስ እንችላለን። ኤድስ ራሱን የቻለ ቸነፈር ነው። ሰዎች ይፍጠሩት፣ በሌላ መንገድ ይምጣ። አሁን በጥናት እንዲህ እየተደረሰ እንዳለው ከሆነ ሰዎች ናቸው እየፈጠሩ እንዲህ አይነት ነገር ህዝብ ለመጨረስ ድሃ ሀገሮች ላይ መጀመሪያ፣ ከዛም በኋላ ለድሃ ያሰቡት እነሱንም ጭምር እየጨረሰ ያለው፣ ምክንያቱም ራሳቸውን የሚቆጣጠሩ አይደሉም፣ ሶዶማውያን ናቸው። Malaria፣ tuberculosis፣ ኢቦላ፣ ኮሌራ፣ እነዚህና ሌሎችም ስንት ህዝብ ጨረሱ። ስንት ህዝብ ጨረሱ። በጣም ብዙ ህዝብ ነው ያለቀው በዚህ ምክንያት። ስለዚህ ታዲያ እንዲህ አይነት ነገር ሲሆን እኛ አይናችንን አንስተን ጌታችንን ማየት አለብን፣ መምጫው እየተቃረበ ስለሆነ። የምድር መናወጥንም ቢሆን እንደው አሁንም በጥናት እንደቀረበው ከሆነ ከ6,000 በላይ የሆኑ ትልልቅ የምድር መናወጦች በዓመት በዓለማችን ላይ እንደሚከሰቱ ብዙ ሰዎች ይናገራሉ። አሁንም ሉቃስ 21:11ንም ማንበብ ትችላላችሁ። በተለያዩ ቦታዎች የምድር መናወጥ፣ ረሃብ እና ቸነፈር ይሆናል። ሰዎችም ይሄንን ከማየት እና ከመስማት የተነሳ ይፈራሉ፣ ይጨነቃሉ፣ ልባቸው ይዝላል ይላል። ልባቸው ይዝላል። እነዚህ ነገሮች እኮ የጌታ የኢየሱስ ክርስቶስ መምጫ ምልክቶች ናቸው። ጥሩ ነገሮች አይደሉም።
ግን እግዚአብሔር በዚህ ነገርም ውስጥ ሕዝቡን ሊጠብቅ ይችላል። በግብፅ ምድር መቅሰፍት በወረደበት ጊዜ የጎሸንን ምድር የሕዝቡ የነበረበትን ምድር እኮ ጠበቀ። አንድ ሰው አልሞተም በዛ መቅሰፍት። በኩራቸውም የግብጾቹ ስሞት የእስራኤል አንድም በኩር አልሞተም። ለዚህ ነው በኩር ልጅ ለእግዚአብሔር የተቀደሰ እንዲሆን የተደረገው በብሉይ ኪዳን ጊዜ። ታዲያ በሎጥ ጊዜ እንደሆነ ይሆናል ይላል። በሎጥ ጊዜ ምንድን ነበረ ችግሩ? የሎጥ ጊዜ ኃጢአት ምንድን ነበር? በሎጥ ጊዜ ጥፋት ያመጣው እሳት ሶዶምንና ጎሞራን በዙሪያውም ያሉትን ከተሞች በሙሉ አቃጥሎና ገልብጦ የጨረሰበት ምክንያት ምንድን ነበር? ሶዶማውያን ወንድ ከወንድ ሴት ከሴት የሚጋቡ አይደሉም? አይደለም። በዚያን ጊዜ ይበሉ ይጠጡ ነበረ። ሌላም ሌላ ነገር ያደርጉ ነበረ። መላእክት መጡ። እግዚአብሔር መጣ ወደ ወዳጁ ወደ አብርሃም። የማደርገውን ከወዳጄ እንዴት ደብቃለሁ? እንደዚህ አይነት ነገር ላደርግ መጣሁ ብሎ ስለ ሶዶም ነገረው። በነገረው ጊዜ አብርሃም ተማጸነ። 50 ሰው ቢኖር ታጠፋለህ፣ 40 ሰውን ቢኖር፣ 30 እያለ አንድ ሰውን ቢል እኮ እግዚአብሔር ይሰማው ነበር። አላለም፣ እዛ አልደረሰም። በኋላ ግን ጥቂት ሰው፣ አንድ ሰው ብቻ፣ አንድ ቤተሰብ ብቻ ነው የነበረው። ሁለት ልጆች፣ ሚስቱ እና እሱ፣ አራቱ ብቻ ነበሩ። ታዲያ መላእክቱ እዛ ገቡ። ከተማውን ገብተው ሲመጡ አደባባይ ላይ እንግዲህ አገሩ በጣም መጥፎ ነው። ህዝቡን ቤቱ እንዳይጨርሷቸው መላእክቶቹን፣ እንግዲህ መላእክት መሆናቸውን አላውቅም፣ ቤቴ ግቡና እደሩ ብሎ ለምኖ ወሰዳቸው። ቤት ሲገቡ ህዝቡ በሙሉ ተነስቶ መጣ። እነዚህን ሰዎች አውጡልን፣ እንወቃቸው። የግብረ ሥጋ ግንኙነት እንፈጽም እኮ ማለት ነው። እንደዚህ ስሉ ሁለት ሴቶች ልጆች አሉኝ፣ ድንግሎች፣ ወንድ የማያውቁ፣ እነሱን ልስጣችሁ ባካችሁ። አንተም ማን ነው ፈራጅና ዳኛ ያደረገ አሉት። በኋላ መላእክቱ ዓይናቸውን አሳወሩና ግልጹን ነገሩት። አሁን ከዚህ ከተማ ውጣ፣ ልናጠፋ ነው የመጣነው። ሎጥ ዘገየ ይላል የእግዚአብሔር ቃል። እጃቸውን ይዞ ባያወጧቸው ኖሮ ሎጥና ቤተሰቡም ጭምር ይቃጠል ነበር። በሶዶም ኃጢአት ምክንያት፣ በግብረ ሶዶማዊነት ኃጢአት ምክንያት ሶዶምና ገሞራ በአካባቢያቸውም ያሉ ከተሞች አቃጥሎ ገልብጦ ፈረደ። ከፈረደ ይላል። አሁንስ ዘመናችን ላይ ያለው ሁኔታ ይሄ እንዴት ነው? አንድ ማነው ቢሊ ግራሃም የተባለ አንድ የፕሮቴስታንት ሰባኪ ነበር። አሁን ሞቷል። እሱ ሲናገር ጌታ ኢየሱስ ክርስቶስ ቶሎ ካልመጣ ሶዶምና ገሞራን ይቅርታ መጠየቅ አለበት ብሏል። አንድ ጊዜ ምን ማለቱ ነው? አሁን ያለንበት ጊዜ ከሶዶምና ከገሞራ የከፋ ነው። ስለዚህ ለዚችም ዓለም ጥፋት ሊሆን ነው። ቅርብ ጊዜ ነው የምትጠፋው። እስቲ ከእግዚአብሔር ቃል እንይ። እስቲ የእግዚአብሔር ቃል ምን ይላል? ሮሜ ምዕራፍ 1 ከ26 ቁጥር ጀምሮ አነባለሁ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ይሄን ያለበት ምክንያት አለ። ከ22 ቁጥር ጀምሬ ባነብ ይሻለኛል። ጥበበኞች ነን ሲሉ ደንቆሮ ሆኑ። ዛሬ ብዙ ሰዎች እናውቃለን ይላሉ። ክርስቲያኖችም ይሁኑ ክርስቲያን አይደሉም። እግዚአብሔር እንዲያሳውቅ፣ እግዚአብሔር እውቀትና ጥበብን እንዲሰጥ በመፈለግ ፈንታ በቃሉ ባለው እውቀት ሳይሆን በራሳቸው ግምት፣ በተማሩት ትምህርት፣ በባህላቸው ተረት ተረት በማለት የሚያውቁ ይመስላቸዋል። ዓለም በጥበቧ እግዚአብሔርን አላወቀችም እኮ። ስለዚህ አዋቂዎች ነን ሲሉ ምን ሆኑ? ደንቆሮ ሆኑ ይላል። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ተመልከቱ፣ ስጋቸውን ሊያዋርዱ እግዚአብሔር ምን አደረገ? ወደ ርኩስነት ፍትወት አሳልፎ ሰጣቸው። ስለዚህ ምን ሆኑ? ይህ የእግዚአብሔርን እውነት በውሸት ስለለወጡ። ስንቶቻችን ነን የእግዚአብሔርን እውነት በውሸት የለወጥን? ግልጽ የሆነውን የመጽሐፍ ቅዱስን ቃል ለሰዎች ከማስተማር እኛም ከማመንና ከመኖር ይልቅ ጥቅምና መተዳደሪያ ለማግኘት ስንል ሰዎችን የምናስት፣ ጥንብ ባለበት አሞራ ይሰበሰባል እንደሚባል ውሸት እየተናገርን ብዙ ሕዝብ ይጎርፋል። ምክንያቱም ስሜቱን ለማርካት ልክ እንደ ሆሊውድ entertain ስለምናረግ፣ ስለምናስደስታቸው፣ ስለምናዝናናቸው፣ እውነትን ስለማንነግር፣ ኃጢአታቸውን ነግረን ዘልፈን እንዲመለሱ እንዲድኑ ማድረግ ስለማንፈልግ፣ ስለማናሳዝናቸው ይመጣሉ፣ ገንዘባቸውንም ይሰጣሉ፣ እንዝናናለን። ሁላችንም ተያይዘን ገደል ነው የምንገባው። ሁላችንም ተያይዘን።
የእግዚአብሔርን እውነት በውሸት ስለለወጡ፣ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱ የዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ተመልከቱ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ተመልከቱ። ጥፋት እንደሆነ ስህተት እንደሆነ እንኳን አያውም እኮ። ለማይረባ አእምሮ አሳልፎ ሰጥቷቸዋልና እግዚአብሔርን ለመውደድ ስላልፈለጉ። ስለዚህ የሚያደርጉትን አስነዋሪ ነገር፣ አዋራጅ ነገር እንኳን በቀን በጨለማ መደረግ መታሰብ የማይገባው መነገር የማይገባውን ነገር እንደ ጀብዱ ይኮራ። እንደውም አሁን ሱሪ ለብሶ ክራባት አድርጎ አደባባይ ወጥቷል። መንግስት ደግፎታል፣ በህግ ይደገፋል። እዚህ ሀገር የእነሱን ነገር በተቃውሞ የሚናገር ሰው ቅጣት ይደርስበታል። የሀገሩን ህግ የተቃወመ ነዋ። ታዲያ ጌታ ኢየሱስ ክርስቶስ አይመጣም? ሶዶምና ገሞራ ለምን አቃጥሎ አጠፋ? ይሄ ኃጢአት እኛን ለዘላለም እንድንኖር የሚያደርግ እኮ አይደለም። በዚህ ዘመንም ያለው ህዝብ ይጠፋል ካልተመለሰ፣ እግዚአብሔርን እንደ አምላክነቱ ካላመለከ። ብዙ ብዙ የዚህ አይነት ነገሮች በዘመናችን እየተፈጸሙ ያሉ አሉ። አንድ ሌላ ጥቅስ ደግሞ ጀምሬ ላነብ። ሁለተኛ ጢሞቴዎስ እናንብብ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ከ1 ጀምረን እናንብብ። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች። ሐሜት ትንሽ ነገር ይመስለዋል ሰው። ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። ትዕቢት ሰይጣንን ከሰማይ የጣለው መንፈስ ይሄ ነው። ሰይጣንን ከእግዚአብሔር አጠገብ ካለበት ከሚጋርድበት ክሩብ ከሆነበት የጣለው ኃጢአት እኔና እናንተን ከዚህ ወደ እግዚአብሔር መንግስት አይወስደንም። ይህም ማወቅ አለብን። እንዲህ አይነት መንፈስ ካለብን ሰውን ጥየቃ አንሂድ። እንዴት አይነት ሰው ነኝ ብለን ራሳችንን እንፈትሽ። ከጥፋታችን ከስህተታችን መታረም መመለስ አለብን። ያለዛ ሰማይ አንሄድም፣ አንሄድም። የአምልኮት መልክ አለባቸው። በትዕቢት የተነፉ ካለ በኋላ ከእግዚአብሔር ይልቅ ተድላን የሚወዱ፣ ቤተ መቅደስም ቢሆን በዝማሬ በሌላ ነገር እንዲያዝናኗቸው ይፈልጋሉ ሰዎች። እግዚአብሔርን ለማምለክ የሚገባው ስለሆነ በእውነትና በመንፈስ ለማምለክ ሊሰግዱለት ሊያከብሩት ሳይሆን ሊታዘዙት ሳይሆን ሊዝናኑ ነው የሚፈልጉት። ሰባኪው እነሱ የሚፈልጉትን አይነት ስብከት ሰብኮ ካላስደሰታቸው ሁለተኛ እዛ ለመሄድ ሁላ አይፈልጉም። ታዲያ እንደዚህ አይነቱ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ ይላል የእግዚአብሔር ቃል። ይህ የአምልኮት መልክ ነው። ቅድም የሰውን ወግና ስርዓት እያስተማሩ በከንቱ ያመልኩኛል ያለው ከንቱ አምልኮ የአምልኮት መልክ ኃይሉን የካደ ከነዚህ ምኑን ራቅ። ከእንዲህ አይነቶቹ ተለዩ። መዳን የምትፈልጉ ሰዎች እግዚአብሔርን በቃሉ በመንፈስና በእውነት አምልኩት፣ ተከተሉት፣ ታዘዙት፣ ፍሩት። እግዚአብሔርን ፍሩ፣ ክብርንም ስጡ፣ ሰማይና ምድርን ለፈጠረ ስገዱ እኮ ነው የሚለው። ስለዚህ የእግዚአብሔር ቃል የሚለን እና የሚያስጠነቅቀን የሚያስተምረን ይህንን ነው። ከዚህ የተሻለ የሚመክር ወዳጅ የለም። ሐሰተኞች ነቢያት ምዕራፍ 24 23 ስታነቡ ሐሰተኞች ነቢያት፣ ሐሰተኞች ክርስቶሶች ይመጣሉ፣ እነሆ ክርስቶስ እዚህ ነው እዚያ ነው ብሏችሁ አትውጡ። ምን ለማድረግ ነው የሚመጡት? ለማሳት። ምን በማድረግ? ታላላቅ ተአምራቶችና ምልክቶችን በማድረግ። ዛሬ ተአምራቶችን በማድረግ ሰው እግዚአብሔር ነው ይሄ መቼም ከእግዚአብሔር ካልሆነ ይላሉ። ከእግዚአብሔር ብቻ አይደለም እኮ። ሐዋርያ ማነው የዮሐንስ ራእይ ምዕራፍ 13 አንብቡ፣ 13 13 ከሰማይ እሳት እስኪያወርድ ድረስ ታላላቅ ተአምራቶችን ያደርጋል እኮ ተብሎ ተጽፏል። ታዲያ ከእግዚአብሔር ነው አይደለም የሚለውን በምንድን ነው የምንለየው? በቃሉ። ኢሳይያስ ምዕራፍ 8 19 እና 20 ሂዱ ወደ ሕግና ወደ ምስክር እንዲህ ያለ ቃል ባይናገሩ there is no light in them ይላል እንግሊዝኛው። ብርሃን ስለሌላቸው ነው። በእግዚአብሔር ቃል መፈተሽ አለብን። እንደ እግዚአብሔር ቃል ካልተናገሩ፣ ከእግዚአብሔር ቃል ጋር የማይስማሙ ከሆነ እንኳንና እሳት ከሰማይ ማውረድ ክርስቶስ ነኝ ብሎ በመላእክት ታጅቦ ቢወርድ ክርስቶስ አይደለም።
ውሸት ነው። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ ለማሳት፣ ቢቻላቸው የተመረጡትን ለማሳት። ቢቻላቸው ያለው ለምንድን ነው? ከእውነት ጋር የሚመሳሰል ነገር ነው የሚያደርጉት። በእግዚአብሔር ስም ነው የመጡት። ቃሉን እየተናገሩ ነው የሚያስቱት። ማቴዎስ ምዕራፍ 7ንም እዩ ከ22 ጀምራችሁ። አቤቱ አቤቱ የሚለኝ ሁሉ ወደ እግዚአብሔር መንግሥት አይገባም፣ የአባቴን ፈቃድ የሚያደርግ እንጂ በሰማያት ያለውን። ለምን ተአምራት አላደረግንም ወይ በስምህ፣ አጋንንት አላወጣንም ወይ፣ ይሄን አላረግንም ወይ ሲሉት እኮ ነው። እንደዛ አላውቃችሁም፣ ያንም አላወቅኳችሁም ነበር ነው የሚለው እንግሊዝኛው። I never knew you። ስለዚህ ተአምራት ቢያደርጉ ሌላም ነገር ቢያደርጉ የእግዚአብሔርን ፈቃድ የማያደርጉ ከሆነ፣ በቃሉ ያለውን 100% የማይፈጽሙና የማይከተሉ የማያምኑ ከሆነ ከሰይጣን ናቸው አለ እኮ። ተአምራት አላደረግንም ወይ በስምህ፣ አጋንንት አላወጣንም ወይ እያሉ ቢናገሩ አንብቡት። ዝም ብዬ ከራሴ አይደለም እኮ እየተናገርኩ ያለው። ምናልባት አንዳንድ ሰዎች ውሸት ስለሚመስላቸው ከቃሉ ማንበብ እፈልጋለሁ። ማቴዎስ ምዕራፍ 7 ከቁጥር 20፣ ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ከዚህ በላይ ምን ግልጽ ያድርግ? ክርስቲያን ነኝ የሚል ሁሉ፣ ቤተ ክርስቲያን የሚሄድ ሁሉ፣ አገልጋይ ነኝ የሚል ሁሉ አይድንም። ምን የሚያደርግ ብቻ ነው? በሰማያት ያለውን የእግዚአብሔርን ፈቃድ የሚያደርግ። ፈቃዱ በክርስቶስ ተገልጧል፣ በቃሉ ተገልጧል። ይህን ግልጽ የሆነውን ፈቃዱን የማያደርግ ከሆነ ምን ይሆናል ይላል። ቀጥሉ እስቲ ተመልከቱ። ፈቃዱን ሳያደርግ እነዚህን ነገሮች እንዴት አደረገ ብላችሁ መገረም አለባችሁ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? ትንቢት ተናግረዋል። በስምህ አጋንንት አላወጣንምን? አጋንንት አውጥተዋል። በስምህ ብዙ ተአምራት አላደረግንም? ተአምራት ማድረግ አይቻልም ብላችሁ ከሆነ ተአምራት ያደርጋሉ ይሉኛል። የዚያን ጊዜ ከቶ አላወቅኋችሁም ነበረ፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባቸዋለሁ። ያንም ይሄን ስታደርጉም አላውቃችሁም ነበር። በስሜ ታደርጉ ነበር እንጂ ከእኔ አልነበራችሁም። ስለዚህ ያለ ክርስቶስ እነዚህን ነገሮች ሁሉ ማድረግ ስለሚቻል በእነዚህ የምትደለሉ ሰዎች ወዮላችሁ። ጥንብ ባለበት አሞራ ይሰበሰባል ያለው ለዚህ ነው። አሞራ ካልሆናችሁ በስተቀር፣ ጥንብ ለመብላት ካልፈለጋችሁ በስተቀር ጌታ ኢየሱስ ክርስቶስን በእውነትና በመንፈስ ልታመልኩ የምትፈልጉ ሰዎች ሁሉ እንደ ቃሉ አምልኩት። ጊዜው እያለቀ ነዋ። ቢቻላቸው የተመረጡትን ያስታሉ። እንዳሸን ፈልተዋል ነቢያት በኢትዮጵያ በተለይ፣ ሌላም ቦታ አሉ። በኢትዮጵያ ግን ቁና ሙሉ በሙሉ በመኪና ታጅቦ ይሄዳሉ። በባሪኬድ፣ በሞቶርኛ፣ በምናምን እንደ ሀገር ንጉስ። ጌታ ኢየሱስ ክርስቶስ እንደዚያ ነው የሆነው። ክፍት ጫማ አድርጎ እኮ ነው በአቧራ እየሄደ ነበረ። የእግዚአብሔር ልጅ እግዚአብሔር ለቀበሮ ጉድጓድ አለው፣ ለወፎች ጎጆ አለው፣ የሰው ልጅ ራሱን የሚያስጠጋበት የለውም እኮ ነው ያለው። እነዚህ ሰዎች ድሆችን እየዘረፉ እንዲህ እንባርካቸዋለን፣ ይሄን ላኩ እያሉ፣ ይሄ ጅል የሆነ ሕዝብ ደግሞ እግዚአብሔርን እንደ ቃሉ በማምለክ ፈንታ ገንዘቡንም ጊዜውንም ጉልበቱንም ያፈሳል። ሲያጣ ጎዳና ላይ ተዳዳሪ ይሆናል። እሱ በእናንተ ደም በእናንተ እንባ ቤት ይሰራል። በሞተርኛ ታጅቦ ይሄዳል። የማን መንፈስ ነው? ጌታ ኢየሱስ ክርስቶስ እንደዚህ በጉስቁልና የተወለደበትን ጭምር እዩ። ከብት የሚያድርበት ቦታ እኮ ነው። በግርግም እኮ ነው የተወለደው። እድሜ ልኩን በስደት እኮ ነው የኖረው። በመከራ እኮ ነው የኖረው። አቅም ስለሌለው ነው? አምላክ እኮ ነው። በአንድ ቃል ሁሉንም ማጥፋት ሁሉንም ማድረግ እኮ ይችል ነበር። ለእኔና ለእናንተ ምሳሌ ሊሆን ነው የመጣው። በሱ ድህነት እናንተ ሀብታም ትሆኑ ዘንድ ይላል ጳውሎስ በቆሮንቶስ። እሱ እንዲህ አድርጎ ሲያበቃ ነቢያት ነን እያሉ እንዲህ ሲያደርጉ እውነተኛ ነቢይ የሆነ፣ እውነተኛም ቢሆን እኛ ገንዘብና ምናምን እየሰጠን አይደለም እኮ ማምለክ ያለብን፣ መከተል ያለብን። እውነተኛ ከሆነ እውነቱን ነው መናገር ያለበት እንጂ ከእናንተና ከእኔ ምንም ነገር መፈለግ የለበትም። ያን ሁሉ እየጠየቀ ታፈሳላችሁ። እነዚህ ሐሰተኞች ሊያስቱ ቢቻላቸው የተመረጡትን እስኪያስቱ ድረስ እኮ አለ ተአምራቶችን ያደርጋሉ። ስለዚህ ከነዚህ እንድናመልጥ የተነገረን መልእክት አለ። የተነገረን ነገር ምንድን ነው? ወንጌል ነው ሰውን ነፃ የሚያወጣው። ወንጌል ማለት ራሱ የምስራች ማለት ነው። ሰው በራሱ ሊያደርግ የማይችለውን ነገር፣ ሰው ራሱን ማዳን አይችልም። ስለዚህ ነው ሐዋርያት ሥራ 4:12 ከሰማይ በታች ይድኑበት ዘንድ የተሰጠ አንድ ስም አለ፣ ያውም የኢየሱስ ስም የተባለው። ይህ ነው ወንጌል። ሰው ኃጢአት ሰራ፣ አንደኛ ዮሐንስ 3:4 ሕግን ጣሰ ማለት ነው። ያ ዋጋ ደግሞ ሞት ነው፣ ሮሜ 6:23። ስለዚህ ያንን ሞት ለመሞት ጌታ ኢየሱስ ክርስቶስ መጣ፣ የእኛን ቦታ ወሰደ፣ ሞታችንን ሞተ፣ ዕዳችንን ከፈለ። እሱን የሚያምኑ ሁሉ ይድናሉ። ወንጌል ነው፣ የምስራች ነው። ይህ ወንጌል ለሁሉ ሰው መሰበክ አለበት። ማቴዎስ ምዕራፍ 24ን ላንብብ አሁን። ማቴዎስ ምዕራፍ 24:14 እንዲህ ይላል።
ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል፣ ማንኛውም ወንጌል አይደለም። ይህ የመንግስት ወንጌል ሁሉ በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ሌላ ወንጌል አይደለም ስል ምናልባት ተደነጋግራችሁ እንደሆነ ለማንኛውም ምስክር እንዲሆን፣ አልሰማንም አላወቅንም እንዳይሉ ሰዎች፣ ለሰው ሁሉ ለዓለም ሁሉ የመንግስት ወንጌል መሰበክ አለበት ለምስክርነት። ከዚያ በኋላ ሁሉ ከሰማ በኋላ፣ ሰምቶ ሲያበቃ በሰማው እውነት አንጻር ውሳኔ ሲወስን ውሳኔው መጥፋት፣ ውሳኔው መዳን ሊሆን ይችላል። እግዚአብሔር የወሰነውን ነው ውሳኔያችን የሚያከብረው። ከዚያ በኋላ ጌታችን ይመጣል። አሁን ሌላ ወንጌል አለ ወይ የሚል ጥያቄ አድሮባችሁ ከሆነ ወደ ገላትያ ምዕራፍ 1 እንሂድ። ወደ ገላትያ ምዕራፍ 1 እንሂድና ቁጥር 6፣ ከጠራችሁ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። ልዩ ሌላ ወንጌል አለ፣ የውሸት ወንጌል አለ። ለዚህ ነው እኮ የተመረጡት ቢቻላቸው የተመረጡትን የሚያስቱት። ወንጌል እኮ ነው የያዙት። ወንጌሉ ግን ወንጌል አይደለም። የክርስቶስን ስም ነው የሚጠሩት፣ ክርስቶስን ግን ራሱ አይደለም የሚያመልኩት። ስለዚህ ነው ሰውን የሚያስቱት። ወንጌልን ስለያዘ ብቻ ወንጌል አይደለም። ይሄን ካለ በኋላ ሰባተኛው ቁጥር ላይ እሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ወንጌል ግን አይደለም። እውነተኛውን ወንጌል ያጣምማሉ፣ እናንተንም ያናውጣሉ። በእውነተኛው መሰረት በክርስቶስ ላይ እንዳትቆሙ ያናውጣሉ፣ ውዥንብር ያመጣሉ፣ ያውኳችኋል፣ ያሳስታሉ። ስለዚህ የክርስቶስን ወንጌል በማጣመም የተወሰነ ሐሰት ይናገራሉ ማለት ነው። ነገር ግን እኛ ብንሆን አለ፣ አሁንም እኔም ራሴ ቢሆን ማንም ቢሆን ወይም ከሰማይ መልአክ ከዚህ ከእውነት ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን አለ። በእውነት አሁንም እግዚአብሔር እውነት ይሄንን ነገር ያድርገው። ከእውነት ውጪ የሆነ፣ ከእውነተኛ ከክርስቶስ ወንጌል፣ ከሚያድን ወንጌል፣ ነፃ ከሚያወጣ ወንጌል፣ እውነትን ታውቃላችሁ እውነትም አርነት ያወጣችኋል ዮሐንስ 8:32 ከተባለው ወንጌል ውጪ የተሳሳተ ወንጌል፣ የሚያወናብድ ወንጌል፣ የተጣመመ ወንጌል የሚሰብኩ የተረገሙ ይሁኑ። 10ኛው ቁጥር፣ 9ኛ ቁጥር ይቅርታ፣ አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየ ወንጌል ብሰብክላችሁ የተረገመ ይሁን። ከዚህ እውነተኛ ወንጌል የተቀበላችሁት ስህተት ከሆነ ስህተቱን ጣሉ። የተቀበላችሁትን ማንኛውንም ያዙና ቆዩ አይደለም የሚል ያለው። ከወንጌሉ፣ ከእውነተኛ ወንጌል፣ ከክርስቶስ ወንጌል፣ ግልጽ ከሆነው በመንፈስ ቅዱስ አማካይነት ከመጣው ከተገለጠልን እውነት ውጪ የሚያስተምሩ ወንጌላውያን የተረገሙ ይሁኑ። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ? ወይስ ሰውን ደስ ላሰኝ እፈልጋለሁ? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ይላል። እውነትን ካልነገር፣ አዎ ሰው አይወደን ይሆናል፣ ግድ የለም አይውደደን። ጌታ ኢየሱስ ክርስቶስን ከሆነ የምናመልከው በእውነት ልናመልከው ይገባል። አንድ ሌላ ጥቅስ ላንብብ። ዮሐንስ ራእይ 14 ከቁጥር 6 ጀምሮ የመጨረሻው በዘመኑ መጨረሻ ላይ ቅድም ማቴዎስ 24:14 ላይ እንደተነበበው መሰበክ ያለበት ወንጌል አለ። የዘላለም ወንጌል፣ የክርስቶስ ወንጌል፣ የመንግስት ወንጌል፣ የእውነት ወንጌል፣ የዘላለም ወንጌል በምድር ለሚኖሩ ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። የዘላለም ወንጌል ለሰው ሁሉ፣ ለነገድ፣ ለወገን፣ ለቋንቋ፣ ለሕዝብ ሁሉ፣ ሁሉም ሰው መስማት ያለበት የዘላለምን ወንጌል ነው። የቤተ ክርስቲያናችንን የካቶሊክ ወንጌል፣ የፕሮቴስታንት ወንጌል፣ የሙሉ ወንጌል ወንጌል፣ የቃለ ሕይወት ወንጌል አይደለም። የክርስቶስ ወንጌል፣ የዘላለም ወንጌል፣ የመንግስት ወንጌል ነው መሰበክ ያለበት። እምነታችንን ቤተ ክርስቲያናችን የምታስተምረውንም ነገር ሁሉ መፈተሽና ትክክለኛ መሆን አለመሆኑን ማሳየት ያለበት ይህ ወንጌል ነው እንጂ እኛ የምናስተምረው ነገር ወንጌልን እውነተኛ ነው አይደለም የሚለውን ማጣራት የለበትም። መሪዎቻችን፣ ቄሶቻችን፣ ጳጳሶቻችን የነገሩት ነገር እና ተረታቸው አይደለም ወንጌልን መፈተሽ ያለበት። ምን እያለ ነው የበረረው? በታላቅ ድምፅ የፍርዱ ሰዓት ደርሷልና። እንግዲህ ይሄ ነው፣ ለራሳችሁ ተጠንቀቁ ብሏል ቅድምም። አሁንም የፍርዱ ሰዓት ደርሷል። እያንዳንዱ ለሰራው ስራ የሚጠየቅበት፣ ክርስቶስን ካልተቀበለ፣ ክርስቶስ ጠበቃው እንዲሆን ካልፈቀደ በስተቀር ራሱ ተጠያቂ የሚሆንበት ለሰራው ስራ ሁሉ ጊዜው መጥቷልና። ክርስቶስን ለተቀበሉት ግን ዳኛቸውም ጠበቃቸውም ክርስቶስ ነው። ጽድቁን እንደ ካባ ይደርብላቸዋል። በሱ ምክንያት በእግዚአብሔር ፊት ያለ ነቀፋና ያለ ነውር መቆም ይችላሉ። ያለዚያ ግን የሚጠየቁበት ጊዜ ስለሚመጣ እግዚአብሔርን ፍሩ። ዮሴፍ እግዚአብሔርን ባይፈራ ኖሮ ያን ኃጢአት በቀላሉ ይሰራ ነበር። ማንም አይጠይቀውም። ማንም አላወቀም። እሷና እሱ ብቻ ናቸው። እሷን የፈለገችውን አደረገላት ማለት ደግሞ እንዴት ተሽሞንሙኖ ተከብሮ ተወዶ ይኖር ነበር። ነገር ግን እግዚአብሔር ያያል አለ። እንዴት እንዲህ አይነት ክፉ ነገር በእግዚአብሔር ፊት አደርጋለሁ? እግዚአብሔርን ፍሩ። እግዚአብሔርን የምንፈራ ከሆነ እግዚአብሔር የማይወደውን ነገር የትም ብንሆን አናደርግም። ወላጆቻችን ቢያዙን፣ ቤተ ክርስቲያናችን ቢያዝ፣ ማንም ቢያዘን ቢጠይቀን እግዚአብሔር በቃሉ ያላስቀመጠውን እግዚአብሔር የማይከብርበትን ነገር አናደርግም። ክብርንም ስጡት፣ ሰማይና ምድርን ባህርን የውሃ ምንጮች ለሰራው ስገዱለት። ይህን ዘፍጥረት ምዕራፍ 2 ስታነቡ ይሄንኑ ነው የምታገኙ። ሰማይና ምድር ሰራዊታቸውም አለቁ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ ከዛም አረፈ። ያንን ቀን ባረከው፣ ቀደሰው ይላል። ስለዚህ የምትሰግድለት ለዚያ ፈጣሪ የምትሰግድለት ከሆነ እሱ ያረፈበት የቀደሰው ቀን አለ። ለሱ ስገድ። እግዚአብሔርን የምትሰግደው እሱ ራሱ በመረጠው ቀን በፈለገው መንገድ እንጂ አንተ በመረጥከው ቀን በምትፈልገው መንገድ አይደለም የምትሰግድለት። የፍርዱ ሰዓት ደርሷልና ያን ካላደረግን ደግሞ የአውሬውን ምልክት እንቀበላለን ይላል። አውሬው ደግሞ እግዚአብሔር ነኝ እያለ እግዚአብሔር በተባለው ቦታ በሚመለክበት ቦታ ሁሉ ራሱን የሚያስቀምጥ አለ። ቅድም ተሰሎንቄ ያነበብነው ሁለተኛ እንዲህ አይነቱ ግልጽ አድርጎ እኔ ነኝ ብሎ በመጽሐፍ ጽፎ ቁጭ ብለዋል። ሕግን ለውጧል። የእግዚአብሔርን ሰንበት ወደ እሁድ ለውጦ ያም የስልጣኔ ምልክት ነው ብሎ ሁሉ በጽሁፍ በቃል አይደለም። ያም ደግሞ ተጽፏል። ዳንኤል 7:25 አንብቤ ነበር ቅድም። ዘመንና ሕግን ሊለውጥ ያስባል፣ መለወጥ ግን አይችልም እግዚአብሔርን ቃል። ስለዚህ ያሰበውን አድርጓል። በዚያ መሰረት አሁን ለሱ ነው የምንሰግደው ወይስ ለእግዚአብሔር? ምርጫው የእኛ ነው የሚሆነው። እሱ ባመጣው ቀን የምንሰግድ ከሆነ የስልጣኔ ምልክት ነው ብለዋል። የእሱን ስልጣን መቀበላችንና እሱን ማክበራችን፣ እሱን መፍራታችን፣ ለእሱ መስገዳችን ነው። ለዚህ ነው የሰውን ስርዓትና ወግ እያስተማሩ በከንቱ ያመልኩኛል ያለው። በእግዚአብሔር ስም በዚያ ቀን የምንሰግድ ከሆነ ለዚያ ቀኑን ላመጣው ቀኑ የስልጣኔ ምልክት ነው ላለው ባለስልጣን ሕግና ዘመን ለመለወጥ ላሰበው ባለስልጣን መስገዳችን ነው። እግዚአብሔርን ከሆነ የምንፈራው፣ ክብርን ለሱ ከሆነ የምንሰጠው፣ ለፈጣሪ ለሱ ስገዱ ባለው መሰረት የምንሰግድለት ከሆነ ፈጥሮ ሲያበቃ ያረፈበት የቀደሰው ለዘላለም በእኔና በእናንተ መካከል ምልክት ይሁን ብሎ የሰጠን ቀን አለ። በዚያ ቀን በመስገድ ፈጣሪን እናከብራለን ማለት ነው። ለዚህ ነው የሰንበት እረፍት ለእግዚአብሔር ሕዝብ ቀርቷል፣ ወደዚያ እረፍት ለመግባት እንትጋ ያለው። ስለዚህ ቀኑን ብቻ አይደለም የምንጠብቀው፣ ቀኑ የቆመለትን እውነት ያንን የምናመልክ የምናከብር የምናውቅ ከሆነ የፍርዱ ቀን ሲመጣ ጌታ ኢየሱስ ክርስቶስ ጠበቃ ይቆምልናል። በኖህ ጊዜም የሆነው እንደዚህ ሆኖ ይላል። በኖህ ጊዜ ሰዎች ምን ያደርጉ ነበር? ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ ይተክሉ ነበር፣ ቤትም ይሰሩ ነበር። ማቴዎስ 24:34 ጀምራችሁ አንብቡ። የውሃ ጥፋት እስከመጣበት ጊዜ ድረስ ምንም አላወቁም። ያ ማድረግ ኃጢአት ነው ማለት አይደለም። ግን ያን እያደረግን እግዚአብሔርን የረሳን እንደሆነ አለቀልን። እነዚያም ጠፉ፣ እኛም እንጠፋለን። ጌታም እንዲህ እኮ ነው አለው። በዛ እንደሆነ የሰው ልጅ መምጫም እንደዚሁ ነው የሚሆነው፣ እንደዚሁ ነው የሚሆነው። ጌታ ኢየሱስ ክርስቶስም ባልጠበቅን ጊዜ ስለሚመጣ ምርጫችን ማን ይሁን? ይህን ሁሉ በምናደርግበት ጊዜ የምናስበው የምናስተውለው ማንን ይሁን? የምናስታውሰው ማንን ይሁን? አሞጽ 4:12 ላይ እስራኤል ሆይ አምላክህን ለመገናኘት ተዘጋጅ ይላል። እንግዲህ ይህንን ሁሉ አየን። እነዚህ ሁሉ የመምጫው ምልክቶች ናቸው። ጌታ ሊመጣ ስለሆነ እኛም ጌታችንን ለመገናኘት መዘጋጀት አለብን። በጣም መዘጋጀት አለብን። ይሄ ዝግጅትን ይጠይቃል። ይህን ሁሉ ስታዩ በደጅ እንዳለ እወቁ ይላል ማቴዎስ 24:33። በእርግጥ እላለሁ ይህ ትውልድ አያልፍም ይሄ ከመሆኑ በፊት ሁሉ ያለው አለ። ያ ትውልድ በኢየሩሳሌም መጥፋት ጊዜ የነበረውን ትውልድ ነው። ሁለቱንም በአንድነት ስለተናገረ የእኛም ትውልድ ጌታ ኢየሱስ ክርስቶስ ያለው ቃል ሳይፈጸም ላያልፍ ይችላል። ጌታ ይመጣል። ጌታ በቅርብ ቀን ይመጣል። ጌታ በቅርብ ቀን ይመጣል። አንድ የሆነ ጥቅስ አንብቤ ልጨርስ ፈልጋለሁ።
ምክንያቱም እንደነዚህ አይነት ነገሮችን በምንሰማበት ጊዜ፣ እንደነዚህ አይነት ነገሮችን በምናይበት ጊዜ ጌታ እናንተን እንዲህ አይነት ነገር ሊያገኛችሁ በጨለማ አይደላችሁም፣ እናንተ የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ። ስለዚህ ዓይናችሁን አንስታችሁ ጌታ ሊመጣ ስላለ እሱን ጠብቁ፣ ወደ ላይ ተመልከቱ ብሎ የመከረንን ምክር አንብቤ እጨርሳለሁ። ሁላችንም እንድናስታውስ የሚፈልገው ነገር ካለ ይሄ ነው። ሉቃስ ወንጌል ምዕራፍ 21 ብዙ ነገሮችን ልክ እንደ ማቴዎስ 24 ይናገርና መጨረሻ ላይ ነው ይሄን የሚለው። ከ29 ጀምሮ ላንብብ። ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ አያልፍም። ነገር ግን አሁን ትልቁ ምክር ለሁላችን፣ የመጨረሻ ምክሬ ለእኔም ለእናንተ፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ልክ እንደ ኖህ ዘመን በመብላት፣ በመጠጣት፣ በማግባት፣ በመጋባት፣ ለነጌ ለዛሬ በማለት ልባችን እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ይቺ ቃል ቅድም በማስጠንቀቂያ በብሉይ ኪዳን ያነበብኩት አንዱ ቃል ነው። ለራሳችሁ ተጠንቀቁ። አሁንም ለራሳችሁ ተጠንቀቁ አለ። በምድር ሁሉ ላይ በሚመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊትም ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ዕለት ዕለትም በመቅደስ ያስተምር ነበር አለ። ከዚህ ሁሉ ሊመጣ ካለው ነገር ከአደጋ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ጸልዩ፣ ቃሉን አጥኑ፣ ጌታን በእውነትና በመንፈስ አምልኩት። በራሱ ቀን እሱ በራሱ በመረጠው። በሐሰተኞች ነቢያትና ክርስቶሶች አትሳቱ፣ በተአምራቶች አትደለሉ፣ የአባታችሁን ፈቃድ አድርጉ። ይህን አድርጋችሁ ሊመጣ ካለው ልታመልጡ በሰው ፊት ልትቆሙ ስትጸልዩ ትጉ አለ። እንድንተጋ እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ፣ እየሆነ ያለው ነገር ሁሉ መምጫህ እንደቀረበ፣ በደጅ እንዳለ፣ ልታሳርፈን ወደ ቤት ልትወስደን ልትመጣ እንዳለህ የሚያሳይ ስለሆነ በመፍራትና የእምነት ትጥቃችንን በመፍታት ፈንታ፣ በመጨነቅ ፈንታ ዓይናችንን አንስተን ጌታ ኢየሱስ ክርስቶስ ሆይ አንተን መጠበቅ እንድንችል እርዳን። በኢየሱስ ስም አሜን።